ብዙ መዛዛት ነው።
ችግር የለውም። 15 ችግር የለውም።
በጣም ይሰለቻል። ከይቅርታ ጋር።
15 ደቂቃ አድርገውና ችግር የለውም።
እሺ፣ ችግር የለውም።
ቅድም 15 15 ደቂቃ በመጀመሪያ ላይ 8 8 ደቂቃ ተናግረናል አይደል?
15 ደቂቃ
ችግር የለውም። በቃ 15
ተናግረናል አይደል? መጀመሪያ ላይ 8 8 ከዛ 15 ተናግረናል አይደል?
ደቂቃውን አስጀምርልኝ ቴዳ፣ 15 ደቂቃ በቃ ተስማማ። ደቂቃው ይጀምር።
እንዳታስጀምረው።
አክረክረ 15 ደቂቃ።
አልተስማማንም። እንዳታስጀምረው ቴዲ።
15 ደቂቃ።
የኔ ሀሳብ ይሰማ። ቆይ፣ በመጀመሪያ 8 ደቂቃ ከዛ 15 15 ደቂቃ ሰጠህን አይደል?
Okay።
23 23 ደቂቃ አወራን አይደል? ቅድም እሱ 15 ደቂቃ ይሁን ብዬ ስለው 10 ደቂቃ ይሁን ብሎኛል። እኔ ከ15 እስከ 20 ደቂቃ ለጥያቄ 15 ካነሰ 15 ካልሆነ 20 20 ደቂቃ ስጠን። እኔ እፈልገዋለሁ፣ ፈለገን እፈልገዋለሁ፣ ፈለገን እፈልገዋለሁ። ብዙ የምጠይቀው ጥያቄ ስላለ ማለት ነው።
Okay፣ በ15 ተስማምቷል።
15 እስከ 20 ደቂቃ ስጠን። አዎ፣ እሱም ቀጥል። ከ15 እስከ 20 ደቂቃ ቀጥል።
ስለዚህ ከ15 እስከ 20 ማለት 15 ወይ 16 ማለት ነው። ስለዚህ 15 15 ደቂቃ ላድርግ። አንተ ከፈለግ በ8 ደቂቃ ተጠቅመህ ማቆም መብት ነው። የግድ 15 ደግሞ የሚጠቀም 15 ይጠቀማል።
ይችላል።
አድማጭ ተመልካቾች እንዴት ነው? እውቀት እያገኛችሁ ነው? ስንት I don't know፣ ወይ ወደ ዘላለማዊ ህይወት ትሄዳለህ ወይ ወደ ዘላለማዊ ሞት ትሄዳለህ ነው ነገሩ። መንፈሳዊ ሰዎች እንደዛ ነው የሚሉት። ተስፋ አደርጋለሁ ቁም ነገር እያገኛችሁ እንደሆነ። Tap tap አድርጉ፣ copy link share አድርጉ። ቴዲ ሐዋሳ የቴሌግራም ቤተሰብ መሆናቸውን እንዳትረሱ። ፈለገ 15 ደቂቃ አለ።
እሺ መልካም። ጥያቄን ከመጀመሪያ በፊት እንግዲህ እግዚአብሔር የተመሰገነ ይሁን። በአጭሩ በስዕላት ዙሪያ ላይ የተለያዩ ሀሳቦችን የሚያቀርቡ ሰዎች በአጠቃላይ ምንም አይነት መጽሐፍ ቅዱስ የመሰረት እንደሌላቸው ወንድማችን ኤርሚያስ አንዱ ትልቁ ማሳያ ነው። ስለ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ብለን የጀመርነው ያው brother ስለ ገድላት ነበር ሲሆን የነበረው። ስለ ገድላት በኦርቶዶክስ ያረዳድ የምንማራቸው ትምህርቶች እንጂ ከፕሮቴስታንት ወንድሞቻችን የምንለይባቸው ሀሳቦች አይደሉም። የኛ የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። ስለዚህ እኔ ማስረጃ የምሰጠውን በመጽሐፍ ቅዱስ ሀሳቦች ነው። መልስ የምሰጠውን በመጽሐፍ ቅዱስ ጥያቄዎች ብቻ ነው። እሺ ወንድማችን ኤርሚያስ welcome። እሺ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም? አጭር መልስ ቶሎ በል።
አይደሉም። እግዚአብሔር ያዘዘው ትእዛዝ አይደለም።
አይደሉም። እሺ ስዕላት in general መጽሐፍ ቅዱስ አይደሉም። እዚህ ጋር በእጅ ያዝኩት መጽሐፍ አዲሱ መደበኛ ትርጉም መጽሐፍ ቅዱስ ነው። እዚህ ፊት ለፊት ምን ይታያል?
መስቀል።
እኮ የመስቀል ምን?
የመስቀል ስዕል ማለት ነው፣ ምስል።
Okay ጥሩ። ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም?
አይደሉም።
አይደሉም። እዚህ ጋር የምን ስዕል ይታያል?
የመስቀል ስዕል የኢትዮጵያ መጽሐፍ ቅዱስ ማህበር ያስቀምጠው። እግዚአብሔር
አይ የኢትዮጵያ መጽሐፍ ቅዱስ ማህበር ያስቀመጠው ብቻ ሳይሆን የፕሮቴስታንት ወንድምቶቻችን አምነውበት የተቀመጠ ነው።
እግዚአብሔር አይደለም
Okay ፕሮቴስታንቶች ሳያምኑበት የኢትዮጵያ መጽሐፍ ቅዱስ ማህበር ያስቀመጠው ነገር የለም።
እግዚአብሔር አይደለም እግዚአብሔር አይደለም ያስቀምጠው። እግዚአብሔር እንደዚህ
እኔ እግዚአብሔር አስቀምጦታል አላልኩም። ጥያቄን ብቻ መልስልኝ። እንድታብራራ አልፈቀድኩልህም። እዚህ ጋር የምን ስዕል አለ? ይሄ እዚህ ጋር የምን ስዕል አለ? መልስልኝ ዝም ብለህ please።
ደግሜ ነግሬያለሁ። የመስቀል ምስል ወይ ደግሞ የመስቀል ፎቶ አለበት።
እሺ ይሄንን ስዕል ማነው ሳሉ ያላችሁ? ማነው ሳሉ ያላችሁ?
የኢትዮጵያ መጽሐፍ ቅዱስ ማህበር፣ የኢትዮጵያ መጽሐፍ ቅዱስ ማህበር ነው ይሄን የሰራው።
የኢትዮጵያ መጽሐፍ ቅዱስ እስኪ ያለበትን ማስረጃ አሳየኝ እስቲ። የኢትዮጵያ መጽሐፍ ቅዱስ ማህበር እዚህ ጋር ስዕል ሳሉ ብሎ ያዘዘበትን እስቲ ማስረጃ ስጠኝ።
አድምጠኝ። መጽሐፍ ቅዱሱን አታሚዎቹ የኢትዮጵያ ኦርቶዶክስ እኮ
ጥያቄ ማነው ሳሉ ያላችሁ ነው። ጥያቄ ማነው ሳሉ ያላችሁ brother?
እየመለስኩልህ ነው ከሰማኸኝ ማለት ነው።
እሺ መልስልኝ።
እየመለስኩልህ እንደሆነ ግን በደንብ ህዝቡ እያየ ነው። ይሄንን እኮ እኔ እየመለስኩልህ ነው።
ሰዓቴን እየገደለ ነው። ቶሎ ቶሎ መልስልኝ።
የኢትዮጵያ መጽሐፍ ቅዱስ ማህበር ነው ይሄንን መስቀል ያስቀመጠው እንጂ እኛ አይደለም ያስቀመጥነው።
መልስ የለህም? መልስ የለህም?
እኛ አይደለም ያስቀመጥነው።
ማን ነው ሳሉ ያላችሁ ነበር ጥያቄ። መልስ የለም። እሺ ይሄንን ስልክ የት አምጥታችሁ ነው የሳላችሁት?
የኦርቶዶክስ ተዋሕዶ ቤተክርስቲያን እኮ የኦርቶዶክስ ተዋሕዶ ቤተክርስቲያን የካቶሊክና ወንጌላውያን የኢትዮጵያ መጽሐፍ ቅዱስ ማህበርን ይመራሉ።
ከየት አምጥታችሁ ነው የሳላችሁት? ይሄ የ66ቱ መጽሐፍ ነው።
እነሱ ናቸው።
ቆይ ጥያቄን አዳምጠኝ።
ለመመለስ ደቂቃ አልሰጥም።
ሰዓት አትግደልብኝ።
በጣም ፈለገ አንዴ አንዴ ፈለገ ቆይ አንዴ።
ሰዓት አትግደልብኝ። ጥያቄን አዳምጠኝ።
በጣም ነው ማከብራችሁ የምወዳችሁ ታውቃላችሁ፣ የሁለታችሁን እምነት ተከታዮች። ይሄ ግን አድማጭ ተመልካቾቻችንን ያከበረ ነገር አይደለም። ቅድም እንዳልኩት ጠይቀው ከዛ በኋላ ከመለሰ እሰየው፣ ካልመለሰ ደግሞ አንተ ታብራራለህ። ይጠይቀሃል፣ ከመለሰ እሰየው፣ ካልመለሰ አንተ ታብራራለህ። ፍርዱን ለአድማጭ ተመልካች እንሰጣለን። አሁን እንዲህ በለቃችሁ ምን ይሆናል መሰላችሁ? የቆሎ ገበያ ይሆናል፣ ጭቅጭቅ እንዳይሆን። እሺ ደቂቃን 12 ደቂቃ ከ41 ሰከንድ ላይ ነው ያቆምኩት። ቀጥል ፈለገ።
እሺ መልካም። እዚህ ጋር ይሄ 66ቱ መጽሐፍ ነው። እዚህ ጋር ይሄም የምትመለከቱት ክርስቲያኖች ወንድሞች 66ቱ መጽሐፍ ነው። አዲሱ መደበኛ ትርጉም መጽሐፍ ቅዱሶች ናቸው ሁለቱ። እሺ ወንድማችንን ስንጠይቀው ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ስንለው ጀለስ ምንድን ነው ያለን? አይደሉም ነው ያለን። እሺ surprise! እዚህ ጋር ስዕል አለ። የምን ስዕል ነው? የመስቀል ስዕል።
ሌላ መጽሐፍ ቅዱስ፣ እዚህ ጋርም ሌላ አይነት ቅርጽ፣ ሌላ አይነት ስዕል አለ። የምን ስዕል ነው? የመስቀል ስዕል። እሺ፣ ከዛ በኋላ ወንድማችንን ቤት ሄዳችሁ live ላይ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ስትሉት ጀለስ የሚመልሰው መልስ ምንድን ነው? ስዕላት መጽሐፍ ቅዱስ አይደሉም። እሺ፣ ይሄንን ስዕል ማን ነው ሳሉ ያላችሁ? He have no idea። ከየት አምጥተህ ነው የሳልከው? He have no idea። ምንም አይነት መጽሐፍ ቅዱስ መሰረት የለውም። እሺ፣ የመጽሐፍ ቅዱስ ማህበር ይሄንን ስዕል አስቀምጦታል። ወንድማችን ይሄንን ስዕል አንተ ተቀብለኸዋል? ይሄንን ስዕል እዚህ ላይ መቀመጡን accept አድርገኸዋል? ወንድማችን ኤርሚያስ?
እሺ፣ መልሱን መልሶታል። የኢትዮጵያ መጽሐፍ ቅዱስ ማህበርን የኢትዮጵያ ኦርቶዶክስ እና ካቶሊካውያን
ይሄንን መልስ። No፣ የጠየቅኩህን ብቻ መልስ። ያልጠየቅኩህን ሰዓቴን አትግደል please። ያልጠየቅኩህን በማውራት ጊዜ አትፍጅ።
ይመሩታል።
አንተ አይደለም Okay፣ ደቂቃውን ያዘው።
እኛ በዚህ በመቀመጥ እኛ ጴንጤዎች ተጠያቂ አይደለም።
ደቂቃውን ያዘው። ወንድማችን ቴዲ ደቂቃውን ያዘው። እኔ ነኝ እንጂ ማብራራው አንተ አይደለም brother። አሁን ቤት አይደለም ያለው። ስለዚህ ስነ ስርዓት ያዝና ልክ እንደ እኔ ለጆሮ የሚቆረቁሩ ነገሮች እየተነገሩ ቢሆንም አዳምጥ። ረዥም ሰዓት ሲናገር ነበር። ደቂቃውን ከእንደገና አስጀምረልኝ። ማብራሪያ እሱ ነበር ሲሰጥ የነበረው። እኔ ማብራሪያ መስጠት ባለብኝ ጉዳይ ማብራሪያ እሱ ነበር ሲሰጥ የነበረው። ስለዚህ ደቂቃውን ከእንደገና ከ12 ደቂቃ ላይ አስጀምረልኝ።
አንድ ጊዜ፣ አንዴ ለመጨረሻ ጊዜ ልናገር። ፈለገ ጥያቄ ትጠይቀዋለህ። ከመለሰ እሰየው፣ ካልመለሰ ደግሞ ታብራራለህ። ይጠይቅሃል፣ ከመለሰ እሰየው፣ ካልመለስክ ያብራራል።
አብራራው።
ከዛ ፍርዱን ለአድማጭ ተመልካች እንሰጣለን። አሁን መልስ፣ ይሄ ምንድን ነው? እንደዚህ back and forth ጥያቄ ጥያቄን እየወለደ ሌላ ጥያቄ
በእኔ ደቂቃ ገብቶ እያብራራ ነበር ቴዲ፣ በእኔ ደቂቃ ገብቶ እያብራራ ነበር። ኧረ ዝም በል። ኧረ የኔ ሰዓት እስካሁን የነበረው አይ ነው እያብራራ ነበር።
አላብራራውም።
አሁን ከ12 ደቂቃ ጀምረልኝ። እሺ በደንብ አድርገህ አዳምጠኝ። ይሄንን ስል ተቀብለዋል ወይስ አልተቀበልከውም ኤርሚያስ?
የኢትዮጵያ መጽሐፍ ቅዱስ ማህበር ስላስቀመጠው መጽሐፉ እጄ ላይ አለ። ሁሉም መጽሐፍ አንተ የምትለው መጽሐፍ እጄ ላይ ስላለ ምኑን የተቀበልኩት?
ተቀብለዋል? ጎበዝ።
የኢትዮጵያ ኦርቶዶክስ ቤተክርስቲያናት ሶስቱ አብያተ ክርስቲያናት በኢትዮጵያ መጽሐፍ ቅዱስ ማህበር ስላተሙት ተቀብየዋለሁ። አዎ። እግዚአብሔር ግን አይደለም አስቀምጦ።
ይሄ ስዕል መጽሐፍ ቅዱስ ነው ወይስ አይደለም?
እግዚአብሔር አይደለም
ይሄ ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም?
መጽሐፍ ቅዱሳዊ አይደለም።
ጥያቄ መጽሐፍ ቅዱስ አይደለም።
መጽሐፍ ቅዱሳዊ አይደለም።
መልካም።
አይደለም። የኢትዮጵያ መጽሐፍ ቅዱስ ማህበር ነው።
አመሰግናለሁ። እሺ አመሰግናለሁ። በቃ እሺ። ስግደት ሁሉ አምልኮ ነው ብለህ ታምናለህ ወንድማችን ኤርሚያስ?
ለምን አይነት ስግደት?
ስለ ስዕላት የሚደረግ ስግደት አምልኮ ነው እያልክ ስታወራ ነበረ። ስግደት ሁሉ አምልኮ ነው ብለህ ታምናለህ?
ለስዕላት የሚደረግ ስግደት አዎ አምልኮ ነው።
የጠየቅኩ ጥያቄ ስግደት ሁሉ አምልኮ ነው ብለህ ታምናለህ?
ለስዕላት የሚደረግ አምልኮ፣ ለስዕላት የሚደረግ ስግደት አምልኮ ነው።
የጠየቅኩ ጥያቄ ለመጨረሻ ጊዜ ነው የምጠይቀው።
ለስዕላት ነው።
ሁላችሁም አዳምጡ። ሁላችሁም አዳምጡ።
በጅምላ አትጠይቀኝም። በጅምላ አትጠይቀኝም።
ለስዕላት የሚደረግ አላልኩም።
ስለ ስዕላት ነው እኮ። ለስዕላት
ለስዕላት የሚደረግ አላልኩም። ለስዕላት የሚደረግ አላልኩም።
ለስዕላት ነው።
ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይስ አታምንም?
አረስታችሁ ስዕላት ነው። ነው ስግደት ሁሉ አለ። ዛሬ ስግደት ሁሉ አላወራንም።
በቃ መልስ የለም፣ መልስ የለም።
ለስዕላት ለስዕላት ለስዕላት
አመሰግናለሁ። እኔ አብራራዋለሁ። እሺ ወንድማችን የጠየቅነው ስዕላት፣ ሁላችሁም አዳምጡ። ስዕላት መጽሐፍ ቅዱስ ናቸው ወይስ አይደለም በሚል ሀሳብ ላይ ለስዕላት የሚደረግ ስግደት አምልኮ ነው እያለ ስለነበረ okay፣ እሺ፣ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ ብለን ስንጠይቀው መልስ የለውም። አጭርና ግልጽ መልስ የለውም። ምንም አይነት መጽሐፍ ቅዱስ ማስረጃ አልሰጠንም።
አርስታችን አይደለም።
ስግደት ሁሉ አምልኮ ነው የሚል ማስረጃ የለውም። እሺ ዕጣን ማዕጠን አምልኮ ነው ብለህ ታምናለህ ወንድማችን?
አርስታችን አይደለም። አርስታችን
ዕጣን ማጠን አምልኮ ነው ስትል ነበረ። ዕጣን ማጠን አምልኮ ነው ብለህ ታምናለህ?
ለማ የሚታጠን
የጠየቅኩህን ጥያቄ ብቻ መልስ።
እኮ ለማን የሚታጠን
ዕጣን ማዕጠን አምልኮ ነው ብለህ ታምናለህ ወይ? አምልኮ የሆነ ነገር እኮ ነው አምልኮ ማለት ያለብህ።
ለማን
አምልኮ ነው ብለህ ታምናለህ?
ለማን የሚታጠን እኮ ነው። በመደዳ እኮ ነው የምታወራው። ጥያቄ ከጠየቅኩ
ዕጣን ማዕጠን በቃ እኔ የጠየቅኩህ ዕጣን ማጠን አምልኮ ነው ብለህ ታምናለህ ወይ?
ለማን የሚታጠን? ለማን
ዕጣን ማጠን ዕጣን ለምሳሌ ለማን ለማን ሲታጠን አንተ ታውቃለህ?
ለማን የሚታጠን?
እናንተ ፕሮቴስታንቶች ለማን ታጥናላችሁ? ለምሳሌ
ለስዕል ታጥናላችሁ። እናንተ ለስዕል ታጥናላችሁ።
እሺ ፕሮቴስታንቶች ታጥናላችሁ?
አናጥንም።
አታጥኑም።
እናንተ ግን ታጥናላችሁ።
ስለዚህ ስለ ማዕጠንት ብቻ ነው የጠየቅኩህ። አዳምጠኝ።
ለቅርጻ ቅርጽ ለስዕል ታጥናላችሁ።
ዕጣን ማዕጠን እባክህን አዳምጠኝ፣ እባክህን አዳምጠኝ፣ እባክህን የጠየቅኩህን ሳትሰማ አትመልስ brother።
ላይ እንደሚታጠን እኛ ለስዕል እኛ ለስዕልም ለሰው
የምጠይቅህን ጥያቄ አዳምጠኝ። ስዕል ማዕጠን አምልኮ ነው ስትል ነበረ። ስለ አምልኮ ነው አሁን ያወራው። ዕጣን ማጠን አምልኮ ነው ወይስ አይደለም? ቶሎ ቶሎ በል።
ለስዕል ማጠን አምልኮ ነው። ለስዕል ስዕል ነው አርዕስታችን፣ ለስዕል
በመጽሐፍ ቅዱስ ማስረጃ ነው የጠየኩህ። ዕጣን ማጠን አምልኮ ነው ወይስ አይደለም?
አይ
ለመጨረሻ ጊዜ።
በመጽሐፍ ቅዱስማ ከመጣ ለእግዚአብሔር ታጥኖለታል። እሱ አምልኮ አምልኮ ጣዖት አይደለም።
ለመጨረሻ ጊዜ የጠየኩህ። ዕጣን ማጠን አምልኮ ነው ወይስ አይደለም?
ለስዕል ማጠን ለስዕል ማጠን መስገድ ለስዕል ማጠን ጣዖት አምልኮ ጣዖት አምልኮ።
እሺ መልስ የለም። ወደፊት አልፋለሁ። በቃ መልስ የለም። መልስ የለም። በአጭሩ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች፣ ሌላ ሰውም ልክ እንደዚህ ምንም አይነት የመጽሐፍ ቅዱስ ማስረጃ ሳይኖረው ለዕጣን እየታጠነ ምናምን ምናምን ብሎ ሲጠይቅ የመጀመሪያው ጥያቄ መሆን ያለበት ዕጣን ማጠን ያው አምልኮ ነው ወይስ አይደለም ነው። አምልኮ ነው ካለ የመጽሐፍ ቅዱስ ማስረጃ፣ ጀለስ የመጽሐፍ ቅዱስ ማስረጃ ስለሌለው ሌላ ነገር ነው እያወራ ያለው። መልስ የለህም። አጭርና ግልጽ። እሺ፣ ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ድረስ የተጠቀሰው ጥቅስ ስዕላትን የሚቃወም ነው ወይስ ጣዖታትን የሚቃወም ነው?
ስዕላትንም ቅርጻ ቅርጽን የሚቃወም ነው።
ስጠቅስ የነበረው
ስዕላትንም ቅርጻ ቅርጽን
ስዕላትን የሚቃወም ነው ወይስ ጣዖታት ለጣዖት ነው የተፈቀደው ወይስ ለስዕል?
ይሰማል? ጥያቄን እየጠየቀ ደቂቃ እየሰጠኝ አይደለም እንዳወራ። ስዕላትንም ቅርጻ ቅርጽንም የሚቃወም ነው። ዘጸአት መጽሐፍ ምዕራፍ 20 ቁጥር 4።
እሺ፣ በጣም ጥሩ። በላይ በሰማይ ሲል መላእክትን ያካትታል?
አቤት፣ የሰማይ ሰራዊት ነው ብሎ የሚለው ፀሐይና ጨረቃ
በላይ በሰማይ ሲል መላእክትን ያካትታል ወይ?
የሰማይ ሰራዊትን ሁሉ አድምጠኝ።
ጥያቄ
የሰማይ ሰራዊትን ብሎ ስለሚል በላይ በሰማይ የፀሐይና ጨረቃ ከዋክብት ሁሉ ጭምር ስላሉ የሰማይ ሰራዊት ብሎ ስለሚል አጠቃላይ ግዑዛንንም ሕያዋንንም ፍጥረታት በሙሉ አይፈቅድም።
የጠየኩት ጥያቄ መላእክትን ያካትታል ወይስ አያካትትም? ይፈቅዳል ወይስ አይፈቅድም?
መልሻለሁ። መላእክት ሁሉ ሕያዋን ፍጥረታት
አልጠየኩም። አልመለስክልኝም። መላእክትን ያካትታል ወይስ አያካትትም? የጠየኩት ጥያቄ ያካትታል ወይስ አሁን እኮ ይሄ ብዙ የሚያደናግጥ ሀሳብ አይደለም።
መላእክት በሰማያት ያሉ መላእክት በሰማያት
የተናገርከውን ነገር ነው ያነሳው። የጠየኩህን አዳምጠኝ በመጀመሪያ ሳታወራ በፊት አዳምጠኝ።
አንድ መሀል ላይ ልግባ።
መላእክትን ያካትታል ወይስ አያካትትም?
ከይቅርታ ጋር አንድ መሀል ላይ ልግባ። አንደኛ ቅድም ስንጀምር እንዳልኩ እዚህ ውስጥ መምህራኖቻችን መምህራኖች ሰዎች እያዩን ነው። ጠየቅከው መመለስ አለመመለሱን ይፈርዳል አድማጭ ተመልካች። ይጠይቅሃል፣ መመለስ አለመመለስን አድማጭ ተመልካች ይፈርዳል። ፍርዱን ለህዝብ እንተው። አንተም ስትጠየቅ
አይ እኔ ልፍረድ አላልኩም እኮ ቴዶ። ያልጠየኩትን ጥያቄ ግን ሲመልስ በቻልኩት አቅም የጠየኩት ጥያቄ ይሄ ነው ማለት አለብኝ።
ካልመለሰ ወደ ቀጣዩ ቆይ ፈለገ፣ እኔ አንተን ብሆን ለምሳሌ ጥያቄ ጠይቀዋለሁ። ከዛ በኋላ መመለስ አለመመለሱን አድማጭ ተመልካች ያህል አንተ ደግሞ ታስረዳለህ። Back and forth ሲሆን ማደራችን ነው። ጥያቄ ጥያቄን እየወለደ ሊረዝምብን ነው። ለአንተም እንደዛ ነው መሆን ያለበት። ይጠይቅሃል፣ ትመልሳለህ። ካልመለስክ ያብራራዋል እሱ። ካልመለሰ አብራራ አንተ። እንደዛ እናድርግ አይሻልም? እሺ፣ 10 ደቂቃ 11 ደቂቃ አለ።
እሺ፣ ስላልጠየቅኩት ነገር ግን የሚያወራ ከሆነ የጠየኩት ጥያቄ ይሄ ነው እለዋለሁ። Okay፣ እሱም ነገር በደንብ ይታሰብበት። ወንድማችን ኤርሚያስ፣ በላይ በሰማይ ሲል ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም?
መላእክትን ሁሉ ያካትታል። ምክንያቱም በሰማይ ብሎ ሲል የሰማይ ሰራዊት ነው ብሎ የሚለው በዘዳግም መጽሐፍት ላይ በዘሌዋውያንም ጭምር ማለት ነው። ዘጸአት ብቻ አይደለም አንተ ያነበብከው፣ አንተ ዘጸአትን ያነበብከው። ይሄ የሰማይ ሰራዊት ተብሎ የተባለው ፀሐይና ጨረቃ፣ ከዋክብት፣ እንደዚሁም ሕያዋን ፍጥረታት የሆኑ መላእክት መላእክትን ሁሉ ጭምር ያካትታል።
ተመልሶልኛል። ያካትታል። ተመልሶልኛል። እሺ ሁላችሁም አዳምጣችኋል። ተመልሶልኛል። በላይ በሰማይ ሲል መላእክትን ያካትታል ብሏል ወንድማችን። ቢንጎ በቃ ማለት መጽሐፍ ቅዱስ የመሰረት የሌለው ሰው ነው። እሺ፣ በላይ በሰማይ ሲል መላእክትን ያካትታል ያለን ወንድማችን በዚህ የመጽሐፍ ቅዱስ ክፍል ዘጸአት ምዕራፍ 25 ከቁጥር 18 ላይ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ ክፍሉን ረስቶታል። እሺ፣ ኪሩቤል ምንድን ናቸው ወንድማችን ኤርሚ?
ኪሩቤል መላእክት ናቸው። እኔ አልረሳኋቸውም። በደንብ ልብ ብለህ ስማኝ። ኪሩቤል መላእክት ናቸው።
መላእክት ናቸው። መልሰህልኛል። ለእኔ በቂ ነው። ኪሩቤል መላእክት ናቸው። ዘጸአት ምዕራፍ 20 ከቁጥር 4 ላይ አይ no፣ ለእኔ በቂ ነው መልሱ። ለእኔ በቂ ነው። ሰዓት ስለሌለኝ ቶሎ ቶሎ ወደ ጥያቄ።
አምልካቸው ብሎ
መልሰህልኛል። መልሱን መልሰህልኛል።
መላእክትን አምልካቸው አላለም።
ጣልቃ አትግባ፣ ጣልቃ አትግባ።
እንዳልከው ያንተው
መልሰህልኛል አልኩህ።
እግዚአብሔር መላእክትን አምልኩ ብሎ ዘጸአት 25
ዘጸአት ምዕራፍ 20 እኔ መላእክትን ታመልካለህ ወይስ አታመልክም ብዬ አልጠየቅኩም። መላእክትን ታመልካለህ ብዬ መላእክትን ታመልካለህ ወይስ አታመልክም ሳይሆን ጥያቄው በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም ነው። ወንድማችን ኤርሚያስ ደግሜ እጠይቅሃለሁ። በላይ በሰማይ ሲል ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም?
ቪዲዮውን የተቀረጸውን ቪዲዮ መልሰህ ደጋግመህ ሁለቴ ጠይቀኛል። ለሶስተኛ
ጥያቄው እንዴ መፍትሄ ነው። የጥያቄ ሰዓት እኮ ነው። የፈለጉትን ሀሳብ ጠይቀሃል።
ሌላ ጥያቄ ካለ ወደ ሌላ ጥያቄ ሌላ ጥያቄ።
ጥያቄ እሺ፣ መልስ የለ። በጣም ጥሩ። ግራ ስለተጋባ ከዚህ በኋላ መልስ አይሰጥም። ሁላችሁም እዚህ ላይ እሱ እንደተናገረው የቀድሞውን ቪዲዮ የተናገረውን እንደ ማስረጃ አድርጋችሁ ተመለከቱት። በጣም ጥሩ። እሺ፣ ስግደት ለእግዚአብሔር ብቻ የተገባ ነው ወይንስ አይደለም?
አርዕስታችን አይደለም፣ ስለ ስዕላት ነው ዛሬ።
ስለ ቅዱሳት ስለ ስግደት አንስተሃል።
ምን እንዳወራ
አርስትና ሆኖ እኮ ስለ አንስተሃል።
ምን እንዳወራ ወቅ ስለ ስዕላት እንጂ ስለ ስግደት
ለስዕል ስለሚደረግ ስግደት ለስዕል ስለሚደረግ ስለሚታጠን ዕጣን አንስተሃል።
ስዕል ብለህ በለኛ። ጨምረህ ጠንቀቅ።
ስግደት አምልኮ ነው ወይስ አይደለም? በቃ መልስ የለ፣ መልስ የለ፣ መልስ የለም። Thank you፣ አመሰግናለሁ። እሺ መልስ የለም።
ስግደት አይደለም።
በቃ መጽሐፍ ቅዱስ የምታውቅ መስሎን ነበር።
ስዕል ብሎ የሚለው ለስዕል ስግደት ይገባል አይገባም ብሎ የሚለው
መጽሐፍ ቅዱስ አታውቅም። እሺ፣ ስግደት ሁሉ አምልኮ ነው ወይስ አይደለም ስንል ክርስቲያኖች ስግደት ሁሉ አምልኮ አይደለም። ወንድማችን በጣም በተደጋጋሚ ለቅዱሳት ስዕላት የሚደረግ ስግደት ልክ እንደ አምልኮ አድርጎ ሲናገር ነበረ። ምንም አይነት የመጽሐፍ ቅዱስ ማስረጃ የለውም። እድሉን ሰጥተነዋል። በመጽሐፍ ቅዱስ የማስረጃ ስግደት ሁሉ አምልኮ እንደሆነ እንዲያሳይ brother ምንም አይነት idea የለውም። ስግደት ሁሉ አምልኮ አይደለም። እንዴት እንደዚህ አለን? ለምሳሌ ቅድም ያነሳናቸውን የመጽሐፍ ቅዱሱ ከእንደገና ማንሳት እንችላለን። በዚህ በመጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦዔዝ በግንባሯ ተደፍታ እንደሰገደች መጽሐፍ ቅዱስ ይነግረናል። እደግመዋለሁ። ሩት ለቦዔዝ በግንባሯ ተደፍታ እንደሰገደች ይናገራል። ሩት ለቦዔዝ በግንባሯ ተደፍታ ሰገደች ማለት ቦዔዝን አመለከችው ነው ወይ? በፍጹም። Worship አረገች የሚል አንድም የመጽሐፍ ቅዱስ ትምህርት ወንድማችን ሊያመጣልን አይችልም። ሌላ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 6 ከቁጥር 29 ላይ ለእግዚአብሔርና ለዳዊት እንደተሰገደ ይናገራል መጽሐፍ ቅዱስ። ሊያው በተመሳሳይ ሰዓት በተመሳሳይ ጊዜ ለእግዚአብሔርና ለዳዊት ተሰግዶ አይ ለእግዚአብሔርም ለዳዊትም የቀረበው ስግደት አምልኮ ነው የሚል ሀሳብ የለም። ወንድማችን ምንም አይነት የስግደት መጽሐፍ ቅዱሳዊ መሰረት ስለ ስግደት ምንም አይነት መጽሐፍ ቅዱስ መሰረት ሳይኖረው ነው እንዲሁ በከንቱ ኦርቶዶክሳውያን ለስዕላት ይሰግዳሉ እያለ ሲናገር የነበረው። በአጭሩ ምንም አይነት መጽሐፍ ቅዱሳዊ መሰረት የለህም። እሺ፣ ለስዕላት ማዕጠን አምልኮ ነው ስትለን ነበረ። ማጠን አምልኮ ነው ወይስ አይደለም?
አምልኮ ነው።
ቶሎ ቶሎ አንድ መልስልኝ።
አምልኮ ነው። አምልኮ ነው። ጣዖት አምልኮ
አምልኮ ነው። አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። ዕጣን ማዕጠን አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ።
ዕጣንን ዕጣንን ማጠን እሺ፣ ዘጸአት ማነው? ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ቁጥር 10 ላይ ላውጣልህ። አንዴ ጠብቀኝ። Okay። ዘጸአት መጽሐፍ ማነው? ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8
እሺ፣ ዕጣን ማዕጠን እንግዲህ አምልኮ እንደሆነ ማስረጃ ላይ መጣልን ነው።
ጥያቄ ጠይቀኸኛል አይደለ? ጥያቄውን ልመልስበት። ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ከቁጥር 6 ጀምሮ፣ ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ከቁጥር 9 ጀምሮ፣ ወደ እርሱም ግባ፣ በዛ የሚያደርጉትን ርኩሰት እይ አለኝ። እኔም ገባሁ፣ እነሆ በግንቡ ዙሪያ የተንቀሳቃሽና የርኩሳን አራዊት ምሳሌ የእስራኤል ቤት ጣዖታት ሁሉ ተስለው ነበር። በፊታቸው ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። በመካከላቸው የሳፋን ልጅ የአዛንያ ቆሞ ነበር። ሰው ሁሉ እያንዳንዱ በእጁ ጥናውን ይዞ የዕጣኑ ጢስ ሽቱ ይወጣ ነበረ። የእስራኤል እነሱም የሰው ልጅ ሆይ፣ የእስራኤል ቤት ሽማግሌዎች በጨለማው ለእያንዳንዱ ቤት
የሚደረግ አላልኩም። ወንድማችን ኤርሚያስ፣ ለጣዖታት የሚደረግ አላልኩም። ጥያቄ ለጣዖታት የሚደረግ አላልኩም። አላልኩም። ስለ ጣዖታት አላነሳንም። እኛ ስለ ጣዖታት
አንዴ ድምፄ ከሰማችሁ አንድ ፈለገ ጠየቅከው፣ ከፈለገ አጣሞ ይመልስ፣ ቀጥ አድርጎ ይመልስ። ከዛ ደግሞ አንተ እኮ ታብራራለህ። በቂ ደቂቃ ስታለ ይጨርስ።
አይ ሰዓቴን እኔም መጠቀም አለብኝ።
ተጣለሁ እኮ አልኩህ እኮ ታብራራለህ።
እሺ ጨርስ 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 ኤርሚ።
የቀን ጥያቄ ኤርሚያስ መልስ። ከዛ አንተ ደግሞ ትላለህ።
አዎ፣ ይኸው በትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ቁጥር 12 ላይ ከ9 እስከ 12 ድረስ ባለው የእስራኤል ቤት ሽማግሌዎች በዛ በ underground ባለ በጨለማ ቤት ውስጥ የስዕል ቤት ብለው ለተንቀሳቃሾች አራዊትና ለጣዖታት ሁሉ ጭምር ለስዕል ማለት ነው፣ ለስዕል ያጥኑ ነበር። በስዕሉ ቤት ለስዕል ብለው ያጥኑ ነበር። የስዕል ቤት ብለው ሰርተው ማለት ነው። ይኸው ጣዖት አምልኮ መሆኑ
በቃ መልስ። በቃ በቃ እርምጃ አለው። እሺ፣ የጠየኩት ጥያቄ በቃ ይበቃል። የጠየኩት ጥያቄ ስለ ጣዖታት አልነበረም ወንድማችን፣ አንተ እያወራህ ስለ ጣዖታት ነው። ለጣዖታት የትኛውም ክርስቲያን ይዕጠን፣ ይስገድ፣ ያምልክ፣ worship ያደርግ የሚል አንድም ትምህርት ቤተክርስቲያናችን የላትም። እኛ የጠየኩት ጥያቄ ስለ ስግደት ስጠይቅ ለጣዖታት ስግደት ይገባሉ እያልኩ አይደለም። ስለ ማዕጠንት ስጠይቅ ለጣዖታት ማዕጠን ይገባሉ እያልኩ አይደለም። ማዕጠንት በራሱ by itself ጣዖት አምልኮ ነው ወይስ አይደለም ብዬ ነበር።
ለስዕል ነው የጠየቀኝ።
ለምሳሌ በራእይ መጽሐፍ ላይ ስንመለከት፣ ኧረ please ጣልቃ አትግባ፣ በቃ አንተ ጣልቃ አትግባ፣ ጣልቃ አትግባ፣ ጣልቃ አትግባ please። እኔ የጠየኩት ጥያቄ ስለ ጣዖታት አልነበረም፣ ስለ ቅዱሳት ስዕላት ነው። ለቅዱሳት ስዕላት ስለሚደረግ
ቅዱሳት ስዕላት የሚባል የለም በመጽሐፍ ቅዱስ ላይ። ቅዱሳት ስዕላት የሚባል የለም በመጽሐፍ ቅዱስ።
እባክህን እባክህን ጣልቃ አትግባ። ማዕጠንት በራሱ ጣዖት አምልኮ እንደሆነ ነበር ማስረጃ ልሰጠኝ የምፈልገው። እሺ፣ ሌላው ስዕላት ጣዖታት ናቸው ብለህ ታምናለህ አይደለም?
አዎ፣ የእግዚአብሔር ቃል ይላል።
በጣም ጥሩ። Evangelical ተብሎ ከሚጠሩ ቸርቾች ውስጥ አንዷ Lutheran church ነች እና በውስጧ ስዕላቶች አሉ። ስለዚህ ሉተራውያን ጣዖት አምላኪዎች ናቸው ማለት ነው።
ምን አይነት ስዕል ነው ያለው በሉተራውያን እና በካቶሊክ በመካነ ኢየሱስ?
አረንጓዴ ልበልህ?
ምን አይነት ስዕል ነው ያለው?
ያው search አድርገህ ልክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉት አይነት ስዕላቶች አሉ።
አንተ ንገረን። ሉተራውያንና
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ለምሳሌ የመላእክት ስዕላቶች አሉ። ለምሳሌ የመላእክት ስዕላቶች አሉ። የመላእክት ስዕላቶች አሉ። Evangelical ተብላ በምትጠራው በ Lutheran Lutheran church
በመረጃ አምጣ። መካነ ኢየሱስ
አንዴ ቆይ፣ ደቂቃን pause ላድርገው። ለምሳሌ Lutheran church ውስጥ ስዕላት አሉ ብሏል።
መረጃ አምጣ።
ልክ ኢትዮጵያ Okay፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዳለው አይነት ስዕል አለ ብሏል።
የመላእክት ነው ያለው፣ ያሳየን።
እስኪ ስዕሉን አሳየው።
አሳየን። የሉተራና የመካነ ኢየሱስ አሳየን።
እሺ ሰዓቴን ትይዟለህ። እሺ።
Pause አድርገው።
እሺ።
የመላእክት ስዕላት አሉ መካነ ኢየሱስና ሉተራውያን ብሎናል። ያሳየን።
የማንኛውንም አሳያለሁ ኤርሚ፣ ቆይ አሁን ተረጋጋ።
አችልም። የመላእክት ነው ብለህ ያልከው አምጣ፣ አሳይ።
የማንኛውንም እኔ የፈለግኩትን በ Lutheran
የማንኛውንም አችልም። አችልም። የመላእክት ብለሃል፣ አምጣ። አሁን ቅድም
እኔ አሳያለሁ። መፍትሄ ነው። እኔ የፈለግኩትን አሳያለሁ። Brother ተረጋጋ።
ያሳየው ስህተት ከሆነ ደግሞ ስህተት ነው ትላለህ። ያሳይ።
Okay.
እሺ፣ በጣም simple ነገር ነው። በነገራችን ላይ ብዙ የቤት ስራ ያስፈልገውም ነበረ። የ Lutheran iconography ብላችሁ search ስታደርጉ ይመጣላችኋል። በ Lutheran church ኦች ውስጥ ያሉ ስዕላቶችን ማለት ነው።
አሳይ፣ አሳይ፣ ለህዝቡ አሳይ።
እሺ፣ ይኸው ለምሳሌ እዚህ ጋር ያለው ስዕል ይኸው ከነ ጽሁፉ ማየት ትችላላችሁ።
20,000 የማን ነው?
እዚህ ጋር ያሉት ስዕላቶች በ Lutheran church ኦች ውስጥ የማን እንደሆነ ሉተራኖችን ጠይቃቸው ኤርሚያስ።
የማን ነው? የማን ነው? ሉተር የትኛው ከየትኛው website ላይ ነው ያመጣኸው?
ስዕላቶቹ ዝም ብለህ ተመልከት። እዚህ ጋር ያሉት ስዕላቶች በሉተራን
ከየትኛው website ላይ ነው ያመጣኸው? አሳይ። ጽሁፉን ካሜራ ገልብጠህ አሳይ።
Please እባክህን።
ከየትኛው website ላይ ነው ያመጣኸው? የትኛው website ላይ?
ካሜራ ገልብጬ ለማሳየት ስለማይመቼ ነው።
Website ኡ የትኛው ላይ መካነ ኢየሱስና ሉተራውያን አድምጠኝ።
አንተ website ኡን ግባና ይኸው ነገርኩህ እኮ።
Website አላቸው።
Lutheran iconography ብለህ search አድርገው።
Website ካልሆነ brother ካልሆነ ይሄ የሉተራውያን መካነ ኢየሱስ እንዲህ አይነት ነገር የላቸውም።
ሉትራን Search አድርገው። እሺ እባክህን አዳምጠኝ። ማስረጃ ላሳይ፣ ስዕል አሳይ አልከኝ። ይኸው ስዕል በ Lutheran church ውስጥ ያሉ ስዕላት ይኸው ይታያችኋል አይደል?
እንደማመጥ የላቸውም። አምጣ፣ መረጃውን አሳይ አልኩህ። Website ኡን አሳይ። መረጃ ምንጭ ምንጭ አምጣ።
እሺ እነዚህ ስዕላቶች በ Lutheran church ውስጥ ያሉ ናቸው። ሉተራኖች ጣዖት አምላኪ ናቸው ወይስ አይደሉም?
ምንጭ አምጣ። ምንጭ ከሌለ በቃ ዝም ብለህ እየዋሸህ ነው ማለት ነው።
እንዴ ከዚህ በፊት የራሳቸው ይኸው የ Lutheran iconography የ Lutheran iconography ማስረጃ ካልሆነ የማን ማስረጃ ይሆናል?
ምንጭ አምጣ። የት አለ? ጽሁፉን አምጣ። Website ኡን አምጣ። Website ኡን አምጣ።
ምን አይነት ማስረጃ ልስጥህ?
Website ኡን አሳይ። ስዕሉን አይደለም ታሳይ። Website ኡን ሁሉ አሳይ።
Lutheran iconography ብለህ search አድርግ ኤርሚያስ።
Brother፣ እኔ ከእናንተ ሳመጣ ምንጭ መጽሐፍ ጠቅሼ ነው። አንተም ልክ ስታመጣ website አሳይ።
Lutheran iconography ብለህ ከባድ እኮ አይደለም፣ Search አድርገው።
መጽሐፍ አሳይ። በቃ የለም። ወደ ሌላ ጥያቄ፣ ወደ ሌላ
እኮ search አድርገው፣ ከባድ እኮ አይደለም።
ወደ ሌላ ጥያቄ። አንተ search ያላርከው እኔ search አላደርግም። እኔ አውቃለሁ። መካነ ኢየሱስና እኮ ሉተራውያን ለእኔ ነው የሚቀርቡት።
ወደ ሌላ ጥያቄ አይደለም። ይህን ጥያቄ ትመልሳታለህ።
የኔ ናቸው፣ የኔ ናቸው። ሉተራውያንና መካነ ኢየሱስ የኔ ናቸው።
ተመልሷል።
አንድ ጊዜ ቆይ፣ አንድ ጊዜ እሺ፣ መሀል ላይ ልግባ። አንዴ ይቅርታ፣ በጣም ወዳችሁና ማከብራችሁ ሰዎች፣ አድማጭ ተመልካች በደንብ መስማት ስላለበት አልመለሰ አልመለሰም ብለህ ወደ explanation ኡ ትሄድና ወደ ሁለተኛው ጥያቄ ሄድ። እንትን እንዳይሆን አድማጭ
እሺ በቃ ደቂቄን አስጀምር ወንድማችን ኤርሚያስ።
ቻችሁን አውጡና search አድርጎ እሺ።
እሺ ወንድማችን ኤርሚያስ፣ እሺ ሁላችሁ እዚህ ውስጥ ያላችሁ ፕሮቴስታንት ወንዶች ወንድሞች በ Lutheran church ውስጥ ያሉ iconography ዎችን በራሳቸው የ Lutheran church ኦች website ገብታችሁ መመልከት ትችላላችሁ። በጣም so easy። በነገራችን ላይ ከባድ ማስረጃ አይደለም ወይ የሰባ ሀሳብ አይደለም ያነሳው ወንድማችን ኤርሚ። እሺ ለማንኛውም እዚህ ጋር የምትመለከቷቸው ስዕላቶች በአጠቃላይ በ Lutheran church ኦች ውስጥ ያሉ ናቸው። በ Lutheran church ኦች ውስጥ evangelical ተብላ ከምትጠራው church ውስጥ ለምሳሌ አንዷ ያው Lutheran church ነች እና Lutheran church በውስጧ ስዕላቶች አሉ። እሺ ወንድማችን ኤርሚያስ፣ ሉተራኖች ጣዖት አምላኪ ተብለው ይጠራሉ ወይስ አይባሉ?
Okay፣ እንግዲህ ሊያሳይ ያልቻለ መረጃ ምንጩ ማለት ነው። እነዚህን ስዕላትን ያሳየ መካነ ኢየሱስና ሉተራውያን ናቸው ብሎ ካለ እነዚህ ስዕሎች በሉተራውያንና አድምጥ፣ እየመለስኩ ነው፣ እየመለስኩ ነው፣ እየመለስኩ ነው።
የጠየቁት ጥያቄ ይባላል ወይስ አይባሉም? ጣዖት አምላኪዎች ይባላል ወይስ አይባሉም?
አታቋርጠኝ። እየመለስኩ ነው፣ እየመለስኩ ነው። አየህ፣ ጥያቄ ከጠየቅ በኋላ ለመስማትም ደግሞ ጊዜ መስጠት አለብህ። ስርዓት መኖር አለበት። Okay፣ እነዚህ አሁን ያሳያቸው ምንጭ አላሳየም፣ ልብ በሉ። ግን እንደዚህ አድርጎ ያሳያቸው ከመካነ ኢየሱስ ወይ ከሉተራውያን እንኳን ቢገኙ እነዚህ ስዕሎች ስዕለ አድህኖ ተብለው በመካነ ኢየሱስም በሉተራውያንም አይመለኩም። ዕጣን አናጥንላቸውም፣ አንሰግድላቸውም።
ጽሁፉ ይታያል። ካሜራ ዙሪ ላሳያችሁ በደንብ።
ልመልስበት ለህዝቡ ልመልስበት ለህዝቡ ልመልስበት ለህዝቡ ልመልስበት።
አንድ ጊዜ ካሜራ ዙሪ ላሳያችሁ በደንብ።
ቅድም አሳይ ብዬ ስለ
አንድ ጊዜ፣ አይ አንድ ጊዜ ላሳያችሁ፣ ለሁሉም ላሳያችሁ አንድ ጊዜ።
Okay፣ ቅድም አሳይ ብዬ ስለ አላሳይም።
እዚህ ጋር ይታያችኋል አይደል?
ያሳይ፣ ያሳይ።
ይሄ ስርዓት ነው።
ያሳይ፣ ያሳይ።
ችግር የለውም፣ ችግር የለውም።
ባለቤት እሱ ነው።
እሺ እዚህ ውስጥ ያላችሁት ወንድሞች በደንብ የሚታያችሁ ይመስለኛል። እንግዲህ እንደሚታያችሁ ተስፋ አደርጋለሁ። Image within Lutheran liturgical living ይላል። በ Lutheran church ኦች ውስጥ ያሉ image ኦች ናቸው እዚህ ላይ የተቀመጡት። በነገራችን ላይ እነዚህ ብቻ ሳይሆኑ በጣም ብዙ በ Lutheran church ኦች ውስጥ ያሉ ስዕላቶች አሉ። ይኸው ለምሳሌ ይሄ የግሪክ Lutheran church ነው። ይኸው የግሪክ Lutheran church፣ ይኸው ይሄ የግሪክ Lutheran church priest ነው። እዚህ ጋር የድንግል ማርያም ሁሉ ስዕል ይታያል church ውስጥ። እኔ የከፈትኩት website ነው። Website ኣችሁን ከፍታችሁ ማየት ትችላላችሁ። እኔ የከፈትኩትን website ማለት ነው። Okay፣ ሌሎችን መረጃዎች ማውጣት እንችላለን።
እዚህ ጋር ይሄኛው ይቅርታ sorry፣ ይሄኛው የሉተራኖች አይደለም። በጣም sorry፣ ይቅርታ ይደረግልኝ። ኧረ back፣ ኧረ back። እሺ፣ እዚህ ጋር የምትመለከቷቸው ስዕላቶችም እዚህ ጋር ለምሳሌ ጌታችን ኢየሱስ ክርስቶስ በደብረ ታቦር ብርሃኑ እንደተገለጠ የሚያሳይ ስዕል ነው። እንግዲህ ለጥራቱ በጣም ይቅርታ አቅርቤ ማሳየት ስላልቻልኩ ነው፣ blurred እየሆነብኝ ነው። እዚህ ጋር ሙሴንና ኤልያስን ከግራና ከቀኝ ትመለከቷቸዋላችሁ። ልክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዳሉ አይነት ስዕላቶች ማለት ነው። Okay፣ ጌታችን ኢየሱስ ክርስቶስ በደብረ ታቦር የተገለጠው ክብሩን የሚያሳይ ስዕል ነው። ይሄ ስዕል ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አይደለም፣ ወይም ደግሞ በሌላ ኦርቶዶክስ ቤተክርስቲያን ውስጥ አይደለም። ሁላችሁም website ኣችሁን ከፍታችሁ ማየት ትችላላችሁ። በ Lutheran church ኦች ውስጥ ነው። Image within Lutheran church። ይኸው website ኡን እኔ ከፍቼዋለሁ። ሌላ እኔ ከራሴ የጨመርኩት አንድም ሀሳብ የለም። ይሄኛው የምትመለከቱት ደግሞ የግሪክ Lutheran church ነው። ይሄ እዚህ ጋር የምትመለከቱት የእመቤታችን የቅድስት ድንግል ማርያም ስዕል ነው። Okay, so ከዚህ ላይ ተነስቼ ለወንድማችን ኤርሚያስ የጠየቁት ጥያቄ ምንድን ነው? ሉተራኖች ስዕላት ጣዖታት ናቸው ስላለኝ ወንድማችን ኤርሚያስ ሉተራን ጣዖት ያመልካሉ ወይስ አያመልኩም ነው ጥያቄው።
አንድ ደቂቃ ነው ያለው።
Okay እሺ፣ አሁን ያሳየን ከሉተራውያን ቤተክርስቲያን ነው ብሎ ነው website ኡን ያሳየን ወንድማችን በልማን ያሳየን። ስለዚህ ሉተራውያንና መካነ ኢየሱሶች ጣዖት አምላኪዎች አይደሉም። ምክንያቱም ለእነዚህ አሁን ላሳየን ስዕሎች አያጥኑም፣ አይሰግዱም፣ አያሸበሽቡም። ልክ እንደ ኦርቶዶክሳውያን
እኔ ያጥናሉ ወይስ አያጥኑም አይደለም ጥያቄ።
አያጥኑም፣ አይሰግዱላቸውም፣ አይዘምሩላቸውም።
ስዕላት ጣዖታት ናቸው ወይስ አይደሉም ስል ስዕላት ጣዖታት ናቸው ብለኸኛል brother።
ወደ እነሱ ልናገርበት ወደ እነሱ ወደ እነሱ ወደ እነሱ አይጸልዩም፣ ለእነሱ አይዘምሩም፣ ለእነሱ አያጥኑም፣ ለእነሱ አይሰግዱም።
ስዕላት ጣዖታት ናቸው ብለኸኛል። እሺ በቃ በቃ ይበቃል። እሺ እኔ ማብራሪያ እሰጣለሁ። በቃ ጨርሻለሁ።
ስለዚህ ሉተራውያን ጣዖት አምላኪዎች አይደሉም።
ወንድማችን የጠየቅነው ጥያቄ ስዕላት ጣዖታት ናቸው ወይንስ አይደሉም ነው።
ጣዖት አምላኪዎች
ሁላችሁም ስዕላት ጣዖታት ናቸው ወይንስ አይደሉም ስንለው ስዕላት ጣዖታት ናቸው አለ።
ማብራሪያ ስጥና ወደ ኤርሚያስ
ከዛ በኋላ okay በ Lutheran church ኦች ውስጥ ያሉ ስዕላትን አውጥተን አሳየነው። አይ ሉተራኖች እኮ ስዕል አያጥኑም፣ ስዕል አይሰግዱም ምናምን ምናምን ወዘተረፈ የተለያዩ ሀሳቦችን አነሳ። በመጀመሪያ ወንድማችን ሲለን የነበረው ምንድን ነው? ስዕላት ጣዖታት ናቸው ወይ ስንለው of course ጣዖታት ናቸው አለ። እሺ ስለዚህ በ Lutheran church ኦች ውስጥ ያሉ ስዕላቶችን አነሳን። ስለዚህ ሉተራኖችም በ church ኦቻቸው ውስጥ ጣዖትን ይዟል ማለት ነው። ስለዚህ ጣዖት አምላኪያቸው ናቸው ማለት ነው ወይ ስንለው ስለ ሉተራን ደፍሮ ሊናገር አልቻለም። ይሄ ደግሞ የሚያሳየው ወንድማችን ምንም አይነት መጽሐፍ ቅዱሳዊ መሰረት እንደሌለው የሚናገር ነው። አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
በጣም ተመችቶኛል። እንደዚህ ያለ debate ደስ ይላል። አድማጭ ተመልካች አለቆቻችን ናቸው። በጣም ነው የምናከብራችሁ፣ በጣም ነው የምወዳችሁ። እኔ እናንተ ጆሮ እጠነቀቃለሁ። ፍርድ ትሰጣላችሁ እናንተ። ከዚህ ደግሞ ሲወጡ ቤቶቻችሁን ከፍታችሁ ስታወሩ የራሳችሁን ደግሞ የራሳችሁን ጥረት አድርጋችሁ ህሊናችሁ ግራና ቀኝ መዝናችሁ ትፈርዳላችሁ። Okay፣ ጥያቄ ይጠየቃል። ካልተመለሰ አድማጭ ተመልካች የተጠየቀውና የተመለሰውን ስለሚያገናዝብ ለእናንተ እንተዋለን ማለት ነው በአጭር ቋንቋ። አሁን ጠያቂ ኤርሚያስ ነው፣ መላሽ ነው።
እሺ በጣም አመሰግናለሁ። እሺ አሁን የተናገረው ላይ ትንሽ ማብራሪያ ሰጥቼ ጥያቄ እቀጥላለሁ ማለት ነው። በሉትራን ቤተክርስቲያንና በመካነ ኢየሱስ ወይ በሉተራን ቤተክርስቲያን ላይ ስዕል አለ ወይ ብሎ ጠየቀኝ። ስዕል ካለ አምጣ አልኩትኝ። በመረጃ አሳይ አልኩት። መረጃውን ሊያሳይ ፈቃደኛ አልነበረም። ዘግይቶ በኋላ ላይ መረጃ ላሳይ አለው። Website ኡንም ራሱ አያውቀውም ነበር። ግን ያመጣውም እንኳን ከሉተራውያን ቢሆን ሉተራውያን ጣዖት አምላኪ ናቸው ወይ ብሎ ሲለኝ ሉተራውያን መካነ ኢየሱስም ጣዖት አምላኪ አይደሉም፣ በጌታ ወንድሞቼ እና እማምናቸው አብያተ ክርስቲያናት ስለሆኑ ማለት ነው። ለምንድነው ጣዖት አምላኪ ያልሆኑ? ስዕል እኮ ቤታቸው ተገኝቷል ብለህ ካልከኝ ያ በጣሪያቸው ላይ ወይ ደግሞ በሆነ ቦታ ላይ የሳሉት እነዚህ አሁን ያያድካቸው ስዕላቶች፣ ለእነዚህ ስዕላቶች እናንተ እንደምታጥኑት እነሱ አያጥኑም። እናንተ እንደምትሰግዱት እነሱ አይሰግዱም። እናንተ ወደ ስዕላቶቹ እንደምትጸልዩት መካነ ኢየሱስም ሉተራውያን ወደዚህ ስዕል ፊታቸውን አዙረው አይሰግዱም። ስለዚህ ጣዖት አምላኪዎች አይደሉም። ጣዖት አምላኪ የሚባሉ ለእነዚህ ስዕላት የሚያጥኑ፣ አትግባብኝ፣ የሚያጥኑ ከሆነ፣ የሚሰግዱ ከሆነ፣ ለእነሱ የሚዘምሩ ከሆነ፣ እነሱን የሚያነጋግሩ ከሆነ፣ ወተት የሚያፈልቁ ከሆነ፣ ላብ የሚያፈልቁ ከሆነ፣ ጸሎት ይሰማሉ፣ ይገላሉ ብለው የሚሉ ከሆነ ብቻ ጣዖት አምላኪ ያስብላቸዋል።
ለጌጥ ያስቀመጡት ማለት ነው።
ስለዚህ ካቶሊካ ማነው ሉተራውያንና መካነ ኢየሱስ ቤተክርስቲያን ጣዖት አምላኪዎች በፍጹም በፍጹም አይደሉም። ለምን? ለስዕል እንደነፈለገ አይሰግዱም፣ አያጥኑም፣ አይዘምሩም፣ ምንም አይሉም ማለት ነው። Okay፣ ወደ ጥያቄ ልግባ። ስዕላት በኦርቶዶክስ ተዋሕዶ ቤተክርስቲያን ምን ብለው ይጠራሉ? ቅዱሳት ስዕላት ወይ ስዕለ አድኅኖ?
በሁለቱም ይጠራሉ። ከደዌ ስጋም ስለሚያድኑ በሁለቱም ይጠራሉ።
በአንድ page ላይ ግን ቅዱሳት ማነው ስዕለ አድኅኖ ተብለው አይጠሩም ብለህ ስትናገር ነበር። አንተ ነህ ትክክለኛ ወይስ ዋሽተህ ነው እዛ?
ቤተክርስቲያን ነች ትክክለኛዋ። እኔ ተሳስቻለሁ ማለት ነው። በሁለቱም ይጠራሉ።
ስለዚህ አንተ ተሳስተሃል ማለት ነው። ቢታይ የምትባለዋ page ላይ ቀርበህ ቅዱሳት ስዕላት አይባሉም ማለት ስዕለ አድኅኖ አይባሉም ስትል ነበረ። Okay እሺ። ስለዚህ አስተካክላል ማለት ነው። ያው በሌላ page ላይ ስትገባ የምትናገረውን ለወደፊት ተጠንቀቅ። ቤተክርስቲያኒቱ ስዕል አድህኖ ብላ የምትለውን አንተ ግን ስዕል አድህኖ አይባሉም ብለህ ግድ የለም ስዕል አድህኖ አይባሉም ብለህ አድምጠኝ።
እሺ እጠነቀቃለሁ። ቀጣይ ጥያቄ። የጥያቄ ሰዓት ነው፣ የአስተያየት ሰዓት አይደለም። ወደ ጥያቄ።
አንተ አይደለም እሰጥሃለሁ፣ እሰጥሃለሁ፣
አሁን የኤርሚያስ ሰዓት
አይ አስተያየት አላደምጥም።
እሰጥሃለሁ።
ቆይ ቆይ
አስተያየት አላደምጥም።
አንተ አይደለም አንተ አይደለም የምትመራው። Pause አድርግልኝ።
እኔ አላደምጥም አስተያየት።
አሁን ደቂቃው የኤርሚያስ ነው። የኤርሚያስ ነው።
Pause አድርግልኝ። አንተ አይደለህም lead የምታደርገኝ፣ እኔ ነኝ lead የማደርገው።
እኮ አስተያየት አይስጠኝ አይደለም።
አንዴ አንዴ
እኔ እኮ የመጣሁት
የኔ ተራ ነው።
ቆይ
ቻለው።
ጠይቀኝ ጠይቀኝ፣ ጥያቄ ጠይቀኝ።
ለኔ ተው። አሁን አንተ ጠየቀህ ቅድም አሁን ለምሳሌ ስትጠይቀው መጽሐፍ ቅዱስ እንደማያውቅ ማሳያ ነው ምናምን ብለህ መንፈሳዊ ፖለቲካ ሰርተበታል። እሱም ደግሞ በተራው ይጠይቅህና መለስ ካልመለስ መንፈሳዊ ፖለቲካ ይሰራል ማለት ነው።
አልሰራሁም።
No።
ስለዚህ አሁን የኔ ነው ሰዓቱ። ከ3 ቀን ከ3 ቀን በፊት
የእሱ ደቂቃ ስለሆነ ህዝብ ይፈርዳል። እሱ የሚሰራውን ስራ ማለት ነው።
እሺ ቀጥል፣ ችግር የለውም።
ከሳምንት በፊት ዲያቆን ፈለገ የቤተክርስቲያን ሰባኪ ነው።
Okay፣ ቀጥል።
ዲያቆን ፈለገ ከሳምንት በፊት ቲክቶክ ላይ ቀርቦ ስዕል አድህኖ አይባሉም ብሎ ተናግሮ ነበር። አሁን ስጠይቀው ስዕል አድህኖ ይባላል ቤተክርስቲያናችን አለ። ምክንያቱም እምቢ ብሎ ቢል በመጽሐፈ ሰዓታት እንደሚይዘው ስለሚያውቅ ማለት ነው። ስዕል አድህኖ ይባላሉ። ስለዚህ ስዕል አድህኖ ማለት የሚያድኑ ስዕል ማለት ነው። Okay፣ የሚያድኑ ስዕላት ከሆኑ ለምሳሌ በታምረ ማርያም መቅድም ላይ ለስዕሉ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚለውን ቃል ታውቃለህ?
ርዕሳችን በመጽሐፍ ቅዱስ ነው። ርዕሳችን በመጽሐፍ ቅዱስ ነው።
በመጽሐፍቶች ሁሉ
በመጽሐፍ ቅዱስ የሆነ ጥያቄ ብቻ ጠይቀኝ። ርዕሳችን አይደለም።
Pause አድርግልኝና
ርዕሳችን አይደለም።
ለእኔ ተውት፣ ለእኔ ተውት፣ ለእኔ ተውት፣ ቆይ ቆይ
ርዕሳችን መጽሐፍ ቅዱስ ነው።
ቤቱን በትክክል ይመራል።
ርዕሳችን መጽሐፍ ቅዱስ ነው።
ቆይ ቆይ ቆይ
በትክክል ይመራል። ስለ ስዕላት መጽሐፍቶችን ሁሉ ነው ያሳየው።
ቅድም በሰጧችሁ ደቂቃ ላይ
ርዕሳችን በመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ጠይቀኝ። ጥያቄ ካለቀብህ እኔ እሰጥሃለሁ።
ቆይ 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 ቆይ፣ ለእኔ ተውት፣ ለእኔ ተውት። እኔ መርጣችሁ ይመታችኋል አይደል? መቻል ቅድም በሚያብራራበት ሰዓት ላይ ከመጽሐፍ ቅዱስ ብቻም ሳይሆን ከገድላት እየጠቀሰ ሲያወራ ነበር። ይጠይቃል ከገድላት ገድላት የቤተክርስቲያን
ርዕሳችን አይደለም ቴዲ፣ ርዕሳችን አይደለም።
አርስታችን ነው።
ኤርሚያስ ገድል
አርስታችን ነው።
ወይ መልሳለሁ ወይ አልመልስም።
ስለጠቀሰ ርዕሳችን ነው ማለት አይደለም።
አንድ ጊዜ
ጥያቄው ነው ርዕሳችን አይደለም። ለምን እንደዛ እላለሁ እንዴ?
ታምናለህ በመጽሐፍቶቹ ታምናለህ አታምንም?
በመጽሐፍ ቅዱስ ነው ማምነው። በመጽሐፍ ቅዱስ የማስረጃ ይጠይቀኝ አለሁኝ።
ነው መጽሐፍቶቹ ያንተ ናቸው አይደሉ?
ይቀጥል። በአዋልድ መጽሐፍት ከሌላ ቤተ እምነት አማኝ ጋር የሃይማኖት መመስረቻ ሆኖ አንወያይበት። በነገራችን ላይ የአዋልድ መጽሐፍቶቻችን የስርዓት፣ የቃል ኪዳን፣ የረድኤት፣ የበረከት መጽሐፍቶች እንጂ የሃይማኖት መመስረቻዎች አይደሉም። ስለዚህ በመጽሐፍ ቅዱስ which means በሃይማኖት መመስረቻ በሆነው መጽሐፍ ቅዱሳችን ኤርሚያስ መወያየት ይችላል። ጥያቄዎቹን ከመጽሐፍ ቅዱስ መሰረት አድርጎ ሊጠይቀኝ ይችላል። በመጽሐፍ ቅዱስ ዙሪያ ብቻ።
ቆይ ቆይ ቆይ፣ በመጽሐፍ ቅዱስ ብቻ ከሆነ እነዛን ማትጠቀምባቸው ከሆነ አልጠቀምባቸውም ብለው officially አሁን ተናገር።
No፣ ለምን እላለሁ? ለምን እላለሁ?
ቆይ ቆይ guys፣
ርዕሳችን አይደለም።
ምን ማለት ነው? ስለ ስዕል
ቴዲ አልገባኝም። የትኛው ሀሳብ እኮ መወገን የለብህም አንተ ከመሀል ሆነ ሀሳቦችን ልታደምጥ እንጂ ሀሳብ መወገን የለብህም። ርዕሳችን ምንድን ነበረ? ለምሳሌ ቴዲ ንገረኝ እስኪ ርዕሳችን ስንገባ ምንድን ነበር?
ለምሳሌ አንተ አሁን ከጎግል እያነሳ ነበር አይደል?
Yeah.
No፣ ከጎግል ያነሳሁት ሉተራኖች አላቸው ወይስ የላቸውም?
ቆይ ቆይ አንዴ።
ሌሎች የእሱ ቆይ ሌሎች መጽሐፍቶችን አንስቼ የእሱ ቆይ የሃይማኖት መመስረቻ ያልሆኑ መጽሐፍቶችን ግን አንስቼ አልተወያየሁባቸውም። ስለዚህ እሱ የሃይማኖት መመስረቻ የሆነውን መጽሐፍ ቅዱስ አንስቶ ከኔ ጋር ይወያያል እንጂ በገድላት ድርሳናት በመጀመሪያ ስንት ያልተስማማንባቸው ጉዳዮች አሉ።
ችግር የለውም። ችግር የለውም። ቆይ ቆይ ቆይ፣ አንዴ አንድ ጊዜ አንድ ጊዜ፣ ሁለቱም እኮ ሁለቱም የኔ ሃይማኖቶች ናቸው። ሁለቱም ኃላፊነት አለብን።
እሱን እንግዲህ
ማንም በተለየ ሁኔታ እንትን የምትሆንበት ነገር የለም። የቤተሰባችን ጉዳይ ነው። ፕሮቴስታንትም ብሎ ኦርቶዶክስ።
አሁን ግን ርዕሳችንን ጠብቅ ለጊዜው።
ቆይ ቆይ ቆይ፣ የተጻፈ ነገር እስከሆነ ድረስ ወይ ትመልሳለህ ወይ አልመልስም እንጂ ከዚህ
ርዕሳችንን ጠብቅ። መልስ መመለስ አለመመለስ አይደለም።
ቆይ ቆይ አንዴ ቆይ አንዴ ፈለገ
እኔ ስናገር እኮ ቆይ ቆይ በዛ። እሺ ቀጥል፣ ልስማ።
እሰጥሃለሁ እኮ። ቆይ፣ ጥያቄው as long as ከስዕል ጋር እስከሆነ ድረስ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን recognize ያደረጋቻቸው መጽሐፎች እስከሆኑ ድረስ ሲጠይቅሃል። ከዛ እውቀቱ ካለ አንብቤ እመጣለሁ ትላለህ፣ ትመልሳለህ። እውቀቱ ደግሞ ከሌለ አይ አንብቤ እመጣለሁ ወይ አባቶቼን እጠይቃለሁ ትላለህ። Period፣ አለቀ። ከዚህ ጠይቀኝ ከዚያ ጠይቀኝ የሚባል ነገር
እሺ ይህን ሀሳብ ደግሞ ታዳምጠኛለህ ቴዲ። ርዕሳችን ምንድን ነበረ ስንጀምር? እስቲ ንገረኝ ርዕሳችንን።
በስዕላት
ቴዲ አሁን fair ነው። እኔ ጥያቄ እሱ በሚጠይቅ ሳለ እኔ አላስቆምኩትም።
ልክ እኔ ስናገር ጠብቆ እንዳይናገር። ርዕሳችን ቴዲ ምንድን ነበረ? ርዕሳችን ምንድን ነበር ቴዲ?
አንድ ጊዜ
ለምን ቆይ ትለኛለህ? እኔ እኮ ተራውን ሰጠኝ፣ እሱን ቆይ በለው።
አንዴ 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 አንዴ፣ ኤርሚያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጠቀምባቸዋለች ብለህ ከምታስበው ስዕልና ስዕል ነክ ቆይ አንድ ጊዜ።
ቴዲ ርዕሳችን ምንድን ርዕሳችን ይቅደም።
አንድ ጊዜ።
በመጀመሪያ ርዕሳችንን ንገረኝ።
ቆይ ቆይ ቆይ፣ ቅድም ይኸውልህ ከገድላት እያነሳ ሲናገር አድምጠሃል።
አንሳና ተናገር ያለው ሰው እኮ የለም።
ጥያቄው ላይ እኮ አንድ ጊዜ ለምሳሌ ፕሮቴስታንት እውቅና የሰጠችው መጽሐፍ አንድ ፓስተር ከጻፈ ከዚህ አትጠይቅ የሚባል ነገር የለም። የቸርቹ ንብረት ነው።
እኔ እንደዚህ አይነት ሀሳብ አልተናገርኩኝም።
ቆይ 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 ቆይ።
ሀሳቤን no, no, no፣ በሌላ አይነት አረዳድ እየተረጎምክብኝ ነው። አይ no፣ ከዚህ በላይ ማን እኔም አላደምጥህም። ከዚህ በላይ እኔም አላደምጥም ቴዲ። በመጀመሪያ ርዕሳችን አንተን ጠይቄ ነበር፣ አልመለስክልኝም። ርዕሳችን ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው። Okay፣ ርዕሳችን ያ ነው። ርዕሳችን ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም። በዛ ላይ የመጽሐፍ ቅዱስ፣ አረ ልጨርስ please። እንዴ ለምን ወገንተኛ ትሆናለህ? ቴዲ?
በደቂቃው ነው እኮ እንትን እያልክ ያለው እንዴ guys።
No፣ እኔ አልቸኩልም። አንተ ትቸኩላለህ።
No፣ ቀስ አስረዳውና ወደ እንትኑ እንሂድ።
No፣ ደቂቃው እኮ pause ሆኗል እኮ።
አንተ እኮ ረጅም ትንተና ውስጥ
ደቂቃው እኮ pause ሆኗል ቴዲ። ደቂቃው pause ሆኗል። ደቂቃው እየሄደበት አይደለም።
እሺ ልስማ።
አዎ እኮ ደቂቃው እየሄደ እንደሆነ አድርገህ አታውራኝ እንጂ እንዴ። ሁላችንም እኮ ሁሉን ነገር እናውቃለን። እዚህ ላይ ያለው platform ኡ አዲስ አይደለም።
አሁን አይደለም ጥያቄ የምታነሳው እኮ።
ስዕላት ላድምጣህ ላይ ከኝ አዳምጠኝ። ሲጀመር ወገንተኛ መሆን የለብህም። Live ላይ የመጣ ነው ወገንተኛ ያልሆነን ሰው ፈልገን እንጂ ወገንተኛ የሆነን ፈልገን አይደለም። አንድ ሲቀጥል ደግሞ ስዕላት በጌታ ስም እስኪጨርስ አዳምጠኝ።
እሺ ተናገር። እሺ ተናገር።
ስዕላት ርዕሳችን መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው። ለምሳሌ እሱ የተለያዩ ሀሳቦችን ከቤተ ክርስቲያን አዋልድ መጽሐፍት አንስቶ እንደፈለገ መናገር ይችላል። እኔ ግን ስመልስለት፣ እኔ የምመልስለት ሀሳብ በአጠቃላይ ከመጽሐፍ ቅዱስ የሚያነሳውን ጥያቄ ነው። ወንድማችን ኤርሚያስ መብቱ ስለሆነ የፈለጋቸውን ሀሳቦች በአጠቃላይ አንስቶ ይሄ እንዲህ ነው፣ ይሄ በዚህ ወጥቶ፣ ይሄ በዚህ ገብቶ የራሱን ሀሳቦች ተናግሯል። የሚያምንባቸውን፣ okay፣ የሚያምንባቸውን። So እኔ ደግሞ ያነሳኋቸው ሀሳቦች በተቃራኒ ልክ በተመሳሳይ ከመጽሐፍ ቅዱስ መሰረትን ያደረጉ ብቻ ናቸው። ሌሎች ሀሳቦችን አልነካካንም። መጽሐፍ ቅዱስን መሰረት አድርጌ ስዕላት መጽሐፍ ቅዱሴ ናቸው ብያለሁ። ወንድማችንም ስዕላት መጽሐፍ ቅዱሴ እንዳልሆኑ መጽሐፍ ቅዱስን መሰረት አድርጎ ነው የሚያወራው። ስለዚህ የምመልስለት በአጠቃላይ ጥያቄ መጽሐፍ ቅዱስን መሰረት ያደረገ ብቻ ከሆነ ነው። ካልሆነ ግን ለምሳሌ እንዲህ የልጅ ጨዋታ ዝም ብሎ ድርሳን ገድል ልግለጥ የወላችሁ እዚህ ላይ እንደዚህ ያለ ምናምን ቅብጥርሶ እኔ የምጠየቀው ጥያቄ ከመጽሐፍ ቅዱስ ስለሆነ አላወራውም። ካልሆነ ከርዕስ ውጪ ነው፣ በርዕስ ጠይቀኝ ብዬ እናገረዋለሁ። አንተ ወገንተኛ እንዳትሆን ቴዲ።
እሺ፣ ቆይ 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 ቆይ፣ አሁን ልታስቆጡኝ ነው። የመጀመሪያው ነገር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያንተን ንብረት አይደለችም። ወገንተኛ ለአንዱ መሆንበት ለሌላው መሆንበት።
ለእኔ እናቴ ነች። ለእኔ እናቴ ነች።
ለእኔስ ምን እንደሆነች የምታውቀው ነገር አለ?
እሱን አላውቅም። አንተ ትነግረናለህ። እሱን ስለ ራሴ ነው የተናገርኩት።
እንደ ግል ንብረትህ እንዳታያት። አንተ ወገንተኛ ለማን ነው ወገንተኛ መሆኑ?
አይ የግል ንብረት አይደለም።
በቃ ያሳደገችኝ
አሁንም እዚህ ተቀምጬ ያላልኩትን ነገር please እንዳልኩ አድርገው።
ቆይ ቆይ፣ ማስተካከያ የምሰጥህ ቅድም ነግሬሃለሁ። እናቴ፣ አባቴ፣ ወንድሞቼ፣ እህቶቼ የምታወቅ ልጅ ነኝ። ስለዚህ በተለየ ሁኔታ አንተ በተለየ እዚህ ጋር የመጣ ነው ልንወያይ ነው አልኩ። ቀላል ለማድረግ ያህል ከዚህ ጥያቄ ልመልስልህ አልችልም አንድ ነገር ነው። ኤርሚያስ ግን የመጠየቅ መብቱ የተጠበቀ ነው። ለምን
ይጠይቅ። ከርዕስ ውጭ ከሆነ ከርዕስ ውጭ ነው እለዋለሁ። አንተ ጣልቃ እንዳትገባ ነው በቃ
ጣልቃ እኔ አዋይ ነኝ
እኮ። ስለዚህ ጣልቃ አትግባ ቴዲ። አሁን እኮ የእሱን ሀሳብ ነው እየተናገርክ ያለው። By the way እየተናገርክ ያላችሁ ሀሳቦች በአጠቃላይ ወገንተኛ አይደለሁም ትላለህ እንጂ የኤርሚያስን ሀሳብ ነው። ኤርሚያስ አንተ ስትናገር ዝም የሚለው ለዛ ነው፣ ሀሳቡን እየተናገርክለት ስለሆነ። ስለዚህ እሱ ይጠይቃል። ከርዕስ ውጭ ከሆነ ልክ እሱ ሲል እንደነበረው ከርዕስ ውጭ ነው እላለሁ። ካልሆነ ግን
ቴዲ እኔ የማላወራው አንተን አክብሬ
ስለምችል live ከፍቼ መልሶቹን በአጠቃላይ መልሳለሁ።
ፈለገ፣ አንድ ጊዜ ሰማኸኝ?
ተው እንጂ ለምንን እንደመጣን እኮ አደረጋችሁ።
በመከባበር ነው የምናወራው።
አዎ በመከባበር እናውራው።
ጠይቃችሁኝ አወያየን ብላችሁ ጠርታችሁ አክብራችሁ የመጣችሁት እናንተ እንጂ እኔ አልጠራኋችሁ። ከመጣችሁ የቤቴ ህግ ይሄ ነው።
Of course.
በቃ ተስማማለህ፣ ተስማማለህ፣ አትስማማም።
የቤት ህግ ወገንተኛ ከሆነ አልስማማም።
ስለዚህ አንተ ከፈለግ ካልተመቸ አንተ ትወርዳለህ፣ ደግሞ ሌላ ይመጣል። ሌላ ጊዜ ምንም ማድረግ አልችልም። ግን አሁን እኔ እዚህ ጋር
እሱ it doesn't matter፣ እሱ it doesn't matter፣ እሱ ችግር የለውም።
አንድ ጊዜ ስማኝ፣ አንድ ጊዜ ስማኝ።
እሱ ችግር የለውም። ወገንተኛ ከሆንክ ግን እኔ በዚህ ቤት ህግ አልስማማም። ወገንተኛ ከሆንክ
ስማኝ። Okay፣ አንድ ጊዜ እንደዚህ እናድርግ።
እሰማለሁ።
አንድ ጊዜ ስማኝ ፈልግ። ይኸውልህ አድማጭ ተመልካች አለ፣ እያየህ ነው፣ ገባ ይታዘባል። ቅድም ተደጋጋሚ ተነግሬሃለሁ። እዚህ ውስጥ ያሉ ሰዎች ከኛ በላይ እውቀት ያላቸው ከእናንተ በላይ እውቀት ያላቸው መምህራኖች አሉ። እናቶቻችን ያደምጡናል፣ አባቶቻችን ያደምጡናል፣ ህፃናቶች ያደምጡናል። እዚህ የመጣ ነው ልንወያይ፣ አንዳችን አንዳችን ላይ ጠላት ሆነ ልንገዳደል ምናምን አይደለም።
ከገባህና ካወቅህ ትመልሳለህ። ካላወቅህ አባቶቼን ጠይቄ መጥቼ እመልሳለሁ ትላለህ። በተረፈ ሌላ ምን
አሁንም እኔ ላይ በጣም የተሳሳተ ነገር ለመናገር እየተሞከርክ ነው። በነገራችን ላይ ቴዲ፣ ከዚህ በኋላ አንተንም ተው አልልህም ቴዲ። No, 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 no፣ እንደዚህ ማድረግ አትችልም። እንደዚህ ማድረግ አትችልም። ከዚህ በኋላ አንተ አለመመለስ ችለህ ነው ምናምን ራስን እንደምንድን ነው የምታስበው? በመጀመሪያ ደረጃ መልስ መመለስ አለመመለስ አዳምጠኝ። እኔ ስናገር ኤርሚያስ የጠየቀው ጥያቄ ከርዕሳችን ውጪ ከሆነ ከርዕስ ውጪ ነኝ ማለት መብት አለኝ። እሱ ሲል እንደነበረው አለመመለስ ስላልቻልክ ነው ምናምን እንዳትል፣ በቃ ወገንተኛ እንዳትሆን። እሱ ራሱን ችሎ ይናገር። ደቂቃውን አስጀምረለት፣ ጥያቄ ጠይቅ፣ እኔ እመልሳለሁ አለው።
አንድ ጊዜ ወገንተኛ የሚለውን ቃል አስወግደው።
አይ ነው አላስወግደው፣ ምክንያቱም already ሆኖ እያየሁት ስለሆነ ማለት ነው። የኔ ቅሬቴ ነው።
እዚህ ጋር ፖለቲካ አሰራብኝም። ስትፈልግ ከፕሮቴስታንት ጋር ቁርጥ ትቆርጣለህ።
ይሄ ፖለቲካ አይደለም።
ወገንተኛ ምናምን አትበለኝ። እዚህ ጋር ስርዓት ያዝ።
ይሄ ፖለቲካ አይደለም። ይሄ ፖለቲካ አይደለም ቴዲ።
ታቆማለህ አታቆም? አሁን
እንዴ ልታዘኝም ልታስፈራረኝም አትችልም ቴዲ።
No, no፣ ቆይ አንድ ጊዜ።
ቆይ፣ no, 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 no፣ አንተም ፈቅደህ እኔም ፈቅጄ አወራለሁ እንጂ እኮ ማዘዝና ማስፈራራት
እሺ ማዘዝ አይደለም። አንዴ ስማኝ፣ ፖለቲካ ስትሰራ ዝም ልልህ አልችልም።
ወገንተኛ ሆንክ ያልኩት ቅሬታዬ ነው፣ ቅሬታ ነው። Okay። ስለዚህ ቅሬቴን አትናገር እንዳትለኝ።
አንድ ጊዜ ስማኝ፣ አንድ ጊዜ ስማኝ።
እሰማለሁ።
አንድ ጊዜ በቀና መንፈስ ስማኝ።
እሰማለሁ።
ለማንም ወገን friends ቅድም ስናገር እንደጀመርኩት የአንድ ቤተሰብ ልጆች ነው እኮ አይደለም እንዴ? ለመወያየት ነው። የአንድ ሀገር ልጆች ነን፣ ለመወያየት ነው። ከዛ በኋላ ደግሞ ከዚህ የእናንተን ውይይት ሰምተው ደግሞ ሰዎች የራሳቸውን አቋም ይዛሉ። በዚህ አውድ ነው የምንወያየው እንጂ በተረፈ አንዳችን አንዳችን ላይ ምናምን አገርን ጠብቃ ጸንታ ቆየች እኮ ናት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ማማ ላይ ነው ደባ የሚሰራው። ፕሮቴስታንትም ወንድሞቻችን ናቸው፣ ኦርቶዶክስም ወንድሞቻችን ናቸው። የጋራ ህልውና ያለን ህዝቦች ነው። ስለዚህ በዛ ወደ እንረዳው ኤርሚያስ ጠይቀው ከፈለግ ከገድል ስዕልን ነክ ስዕልን አያይዘህ የምጠይቀውን ጥያቄ ጠይቀው፣ ከፈለገ ይመልሳል፣ ካልፈለገ ከርዕስ ውጭ ነው የማለት መብቱ የተጠበቀ ነው። ደቂቃ እንደገና አስጀምራለሁ። Comment ክፈቱላቸው፣ ይጻፉ የፈለጉትን።
እሺ thank you ቴዲ። By the way ደርቤ ያላወራሁት አንተንና ቤቱን አክብሬ እዚህ ያለ 23 ሺህ ሰው አክብሬ ነው እንጂ እኔም እንደሱ ገብቼ ሰዓቴ እንደዚህ የጥያቄ ጊዜ ተራዝሞ ከአርዕስት ውጭ ወጣ ብሎ አርዕስት አልወጣሁም። ልብ በሉ፣ ስለ ቅዱሳት ስዕላት ነው እየጠየኩት ያለሁት። ቅዱሳት ስዕላት ብለው እነሱ ብለው ስለሚላቸው ወይ ደግሞ ስዕል አድኑ ብሎ ስለሚለው ነው የጠየኩት። መጽሐፍ ቅዱስን ታምረ ማርያም መቅድም ጠቅሼ ነው የጠየኩትኝ። ስለዚህ አሁን ከአርዕስት አልወጣሁኝም። አርዕስቱ ምንድነው? ስለ ቅዱሳት ስዕላት ወይ ደግሞ መጽሐፍ ቅዱስ ላይ ስዕላት መጽሐፍ ቅዱስ ላይ ናቸው ወይ ብሎ በሚል ተነጋገርን። በመጽሐፍት ውስጥ እየጠየኩት ነው፣ በራሱ መጽሐፍቶች ውስጥ ማለት ቅድም ባሳየሁት። ስለዚህ ስዕለ አድህኖ ናቸው ብለህ መጽሐፍ ቅዱስ ላይ ማነው በእናንተ ቤተክርስቲያን ያሉት ማነው ስዕላትን ታምናቸዋለህ። ለስዕሉ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚለውን ታምረ ማርያም መቅድም ላይ ያለውን ቃል ታውቀዋለህ አይደል?
አውቀዋለሁ። ርዕሳችን ቅዱሳት ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ነው።
አይደለም። እሱ
ስለ ስግደት አንተ ስግደት ርዕሳችን አይደለም ብለህ ስለ ስግደት ቅድም ስጠይቅህ ርዕሳችን አይደለም ብለህ
ናቸው አይደለም ብሎ የሚለውን ሁሉ
ጠይቀውና እንደዚህ ካለ አንተ ታብራራለህ።
እሺ ቅዱሳት ስዕላት
በቃ ቅድም ስለ ስግደት ርዕሳችን አይደለም ብሎኛል ስጠይቀው፣ አጭርና ግልጽ። ቀጥል።
Okay፣ ጥያቄን እየመለሰልኝ አይደለም። ልብ በሉ፣ ቅዱሳት ስዕላት ብሎ የሚላቸው ስዕል አድኅኖ ብሎ የሚላቸው ታምረ ማርያም ላይ ያለውን ያፍርበታል ማለት ነው።
ርዕሳችን አይደለም
አልመለሰም። ወደ የሚቀጥለው ጥያቄ ታምረ ማርያም ላይ ያለውን
አላፈርኩበትም። ኦርቶዶክሳዊ ነኝ፣ ከርዕሳችን ውጭ ነው። ስለ ስግደት እናውራ ስልህ ከርዕስ ውጭ ነው ብለኸኛል።
ስለ ስዕል ስግደት ነው ያወራሁት እና ስለዚህ መልስ የለም።
እኮ ስለ ስግደት እኔም ስለ ስዕል ስግደት ነው ስጠይቅ የነበረው፣ አንተ ከርዕስ ውጭ ነው ስትለኝ ነበር። አሁንም በመጽሐፍ ቅዱስ ማስረጃ
ገና ብዙ ጥያቄ አለኝ። ወደሚቀጥለው ጥያቄ
ጠይቅ፣ ችግር የለውም።
ችግር የለውም። ተመልካች ይፈርዳል። ወደ ሁለተኛው ጥያቄ እንሂድ።
እሺ አሁን እናንተ በኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት ስዕላት ወይ ደግሞ ስዕለ አድኅኖ ብላችሁ እንደምትሏቸው የቀደመው ሕዝብ የእስራኤል ሕዝብ በመጽሐፍ ቅዱስ ላይ ምክንያቱም የዘጸአትን መጽሐፍትና ቅድምም ጠቅሳቸው የነበረው የነገስት መጽሐፍትን ስለጠቀስክ ማለት ነው። ይህንም ጠቅሰህ እናንተ አሁን ለስዕላት እንደምታጥኑት፣ እንደምትሰግዱት፣ እንደምትዘምሩላቸው፣ እንደምትሰግዱላቸው እስራኤላውያኑ ታዘው እንደዚህ ያደርጉ ነበረ በቤታቸው በቤተክርስቲያን ማነው በቤተ መቅደስ?
ቅዱሳት ስዕላትን እኛ ቅዱሳት የምንለው በነገራችን ላይ ሰዎች ስላሏቸው ሳይሆን መጽሐፍ ቅዱሳዊ ስለሆኑ ነው።
እስራኤል እናንተ የምትሏቸው እስራኤላውያኑ እናንተ እንደምታደርጉት ያደርጉ ነበር ወይ ነው ያልኩት።
እኔ የምመልሰውን መልስ አዳምጠኝ፣ የምመልሰውን መልስ አዳምጠኝ፣ ስመልስ አዳምጠኝ፣
ጥያቄ በደንብ ጥያቄ በደንብ ስማኝ።
ጥያቄውን ጠይቀሃል፣
ጥያቄ
ስመልስ ጥያቄውን ሰምቻለሁ። እኛ ቅዱሳት ስዕላትን ለቅዱሳት ስዕላት ክብር የምንሰጠው፣ ቅዱሳት ስዕላትን ቅዱስ የምንለው በነገራችን ላይ መጽሐፍ ቅዱስ ስለሆኑ ነው። ለምሳሌ በዚህ የመጽሐፍ ቅዱስ ክፍል ላይ ስዕል አለ። ይሄን መጽሐፍ ቅዱስ እስራኤላውያን መጽሐፍ ቅዱስ ብለው ጠርተውት አይደለም መጽሐፍ ቅዱስ የተባለው። ቤተ ክርስቲያን ከሌሎች መጽሐፍ ተለይታ የተቀደሰ መጽሐፍ ነው ብላ canonize ስላደረገችው ቤተ ክርስቲያኔ okay መጽሐፍ ቅዱስን canonize ስላደረገችው of course መጽሐፍ ቅዱስ ብዬ እጠራዋለሁ።
ስለዚህ አልመለሰልኝም።
የተለየ ስለሆነ ከረከሰው የተለየ ስለሆነ ቅዱስ ብለን እንጠራዋለን።
ወደሚቀጥለው ጥያቄ ሄዳለሁ። እኔ ማብራሪያ ጥያቄ okay፣ ጥያቄ
ስዕላትንም በዛው ልክ ቅዱሳት ብለን እንጠራለን። ለምን?
በቃ የመለስከው መልሰሃል።
ከሌሎች ግዑዛን ስዕላት የተለዩ ስለሆኑ፣ የእግዚአብሔርን ወንጌል የሚሰብኩ ስለሆኑ of course ቅዱሳት እንላለን።
ጥያቄ ደቂቃዬን እየፈጀ ነው። ቴዲ Pause አድርግልኝ።
በደንብ መልሼልሃለሁ።
ቴዲ Pause አድርግልኝ።
በደንብ መልሼልሃለሁ።
ደቂቃዬን pause አድርግልኝ።
ቀጥል ጥያቄ።
አድማጭ ተመልካች ኤርሚያስ።
ደቂቃ ለመብላት ነው። Pause አድርግልኝ።
እሺ ኤርሚያስ።
Pause አይሆንም።
እሺ okay፣ pause ይሆናል። ደቂቃዬን ለመብላት የምትጠቀመው የምታደርገው መንገድ እንደሆነ በደንብ
ይሄ አጉል ሰዓት መፍጀት ነው። በነገራችን ላይ እየመለስኩት ነው፣ እየሰማህ አይደለም።
የጠየቁን ጥያቄ እኮ የጠየቁን ጥያቄ ቀጥታ አልመለስክልኝም። ስለዚህ አልፈዋለሁ። እስራኤላውያኑ አሁን አድምጠኝ።
እየመለስኩልህ ነው። በደንብ መልሼልሃለሁ።
እኩል አታውራ፣ እኩል አታውራ፣ እኩል አታውራ። የስርዓትን ማወቅ አለብህ።
አይ እኔን ሰዎች አይ በሌላ አይነት አረዳድ
እኩል አታውራ። እኩል አታውራ። ሜዳ ላይ እኮ ነው ያለነው።
ለመሰለህ እኔ ለአድማጭ
ሜዳ ላይ ነው ያለነው። እኩል አታውራ። እኔ ሳውራ አታውራ።
አድማጭ ተመልካችን እናክብር እንጂ guys፣ አድማጭ ተመልካችን እናክብር።
ህዝቡ ይስማበት።
ይሄ እኮ አድማጭ ተመልካቾችን መናቅ እኮ ነው። ጥያቄውን ግልጽና ግልብ በሆነ መንገድ ከጠየቀ አንተ በፈለከው መንገድ መልስ። ከዛ በኋላ እሱ ያብራራ፣ ፍርዱን ለአድማጭ ተመልካች እንስጥ።
እሺ፣ እኔ ማብራራቱ ላይ ቀጥዬ ወደሚቀጥለው ጥያቄ ሄዳለሁ። ልብ በሉ፣ የጠየኩት ጥያቄ እስራኤላውያኑ አሁን ኦርቶዶክሳውያን እነ ፈለገ እና ቤተክርስቲያኑ እንደሚያደርጉት ቅዱሳት ስዕላት ብለው በቤታቸው ስለው፣ በቤተክርስቲያኑ ውስጥ በቤተ መቅደሳቸው ውስጥም ስለው፣ የኪሩቤል ቀርጸው በቤታቸው እየወደቁ እየሰገዱ ቀዊሜ ቅድመ ስዕልከ እንደሚሉት እነሱ እንደዚህ እንደሚሉ ምንም የተጻፈ ነገር የለም። በኦሪታውያኑ ሕግ ራሱ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምታደርጋቸው ቅዱሳት ስዕላት ልቀጥል።
መልሼልሃለሁ። መልሼልሃለሁ።
ቅዱሳት ስዕላት አስቁምልኝ፣ አስቁምልኝ ቴዲ፣
አይ መልሼልሃለሁ ማለት ነው የመለስኩት።
አንድ ጊዜ ይጨርስ።
አስቁምልኝ። ደቂቃዬን pause አድርግና አስቁምልኝ።
መመለስ አለመመለስ
ቅድም እኮ እሱ እኮ በዚህ ልክ እኮ እያወራ ነበረ ቴዲ።
አስቁምልኝ። ደቂቃዬን።
እንዴ ለምንድን ነው እኔ መልሻለሁ ስል
እየረበሸኝ ነው ያለ ቴዲ፣ እኔ አንተን አክብሬ ነው እስካሁን።
ቆይ አንድ ጊዜ፣ እኔ እኮ በነገራችን ላይ
እኔ አልመለስክም ስለው እኮ መልሻለሁ ሲለኝ ነበረ ቴዲ።
አንድ ጊዜ ፈልግ ገብቶኛል።
እሱ እንዳለው እኮ ነው ያደረግኩት።
አንድ ጊዜ ተረዱኝ። እኔ በጣም ስለማከብራችሁ እኔ በጣም ስለማከብራችሁ ነው።
ኧረ በጌታ።
እኔ አሁንም የምናገረው አድማጭ ተመልካቾቻችንን አናደንቁር። እኔ ለአድማጭ ተመልካቾቼ በጣም እጠነቀቃለሁ። ይጠይቅ ፍንትው ያለ ጥያቄ፣ ከዛ ትመልሳለህ። ምላሽ ትክክል ሆነ አልሆነ እሱ ያብራራል። ከዛ ህዝብ ይፈርዳል። Back and forth ከሆነ ጭቅጭቅ ይሆናል። ይሄን ደግሞ
Back and forth አይደለም ቴዲ። እኔ ቅድም አልመለስክም ስለው መልሻለሁ ሲለኝ ነበር አይደል? ያ መብት ነበር።
ቴዲ ግን እስከ መቼ ድረስ ነው የኔ ትዕግስት የኔ ትዕግስት
አልመለስክም ሲለኝ መልሻለሁ ብለዋል።
ገብቶኛል። አንተ ገብቶኛል። ለመሰለህ ይጠይቅህና ትመልሳለህ። አልመለስክም አያችሁ።
እመልሳለሁ።
ቆይ ቆይ፣ አንተ አሁን ለምሳሌ መጽሐፍ ቅዱስ አያውቅም ብለህ መንፈሳዊ ፖለቲካ እንደሰራበት እሱም ደግሞ መንፈሳዊ ፖለቲካ ይሰራበት። Period። ማድመጥ ብቻ ነው ያለህ አንተ።
ይህ ስራ ችግር የለውም። ግን የመለስኩትን አልመለስክም አይበላይ ነው። መልሻለሁ ማለት ግን ይችላል።
አንተም አልመለስክም ብለኸዋል እኮ፣ አንተም አልመለስክም ብለኸዋል።
ይቀጥል ጥያቄው።
ስለዚህ እሱም ደግሞ
እሱም መልሻለሁ ብሎኛል ቴዲ። እሱን እኮ ነው ያልኩህ። እሱ አልመለሰም ስል እሱ መልሻለሁ ሲለኝ ነበር።
ቆይ ቆይ፣ አሁን አንተ ከእሱ right
ለእሱ ጊዜ መብቱ ነው፣ ለእኔ ጊዜ መብት አይደለም።
ጠብቀህ ነው? ቆይ ፈለገ፣ ቆይ ከእሱ አሁን right ምናምን ጠብቀህ ነው?
ችግር የለውም። ቀጥሉ። ችግር የለውም። አይደለም፣ ቀጥሉ። ችግር የለውም ቴዲ።
አንድ ጥያቄ ልጠይቅህ። ቆይ አንድ ጥያቄ ልጠይቅህ። አሁን አንተ ከእሱ አይ መልሳል በቃ ትክክል ብሎ right እኮ አትጠብቅም። ይሄንን record
አይ no ኤክሴል ኢንድራይት እየጠበቅኩ አይደለም።
ገባኝ። ስለዚህ መመለስን አለመመለስን አንደኛ እግዚአብሔር ያውቃል፣ ሁለተኛ ደግሞ አድማጭ ተመልካች ይፈርዳል። እሺ ቀጥል።
ይቅርታ፣ ጥያቄውን ቀጥል። እሺ።
እሺ ቴዲ ልብ በል። አሁንም ለአንተ ክብር ስል፣ ለቤቱ ክብር ስል ነው እንጂ ማንም ሰው በጥያቄ ጊዜ እንደዚህ እያቋረጣችሁኝ እንደዚህ interrupt እያደረገኝ አንተ እንኳን አይደለም ቴዲ፣ አንተ እያደለም interrupt እያደረገኝ ለሁለተኛ ለሶስተኛ ጊዜ እያስቆመ ያልሆነ ነገር 5-6 ደቂቃ እያወራ እኔ ዝም ብዬ የምሰማው የቤቱን ጨዋነት ለማክበርም ደግሞ ወንጌላውያን ምን ያህል ጨዋዎች መሆናችንን ለማሳየት ነው። በምን ያህል ግብረገብ እንደምናወራ። እሱ ጥያቄ በጠይቀኝ ሰዓት ላይ በተከታታይ እኔ አልገባሁበትም፣ አንተም አልረበሽኩም። እሱ ግን እያስቆምኝ ልክ እንደዚህ ያደርጋል። ስለዚህ የኦርቶዶክሳውያንና የወንጌላውያን ስዕል ይህንን ይመስላል ማለት ባህሪ ማለት ነው። በዓለም ሚዲያ ላይ ይህንን ይመስላል ማለት ነው። ስርዓት የለውም። ጥያቄ ሲጠይቅ እኔ አንድም አላቋረጥኩትም፣ እንዳለ ነው የጨርሰው። እኔን ግን እስካሁን ድረስ ይኸው እያቋረጡኝ አሉ። እንዳልገባ ቴዲንና ቤቱን አክብሬ ነው። ቤቱ ጨዋ ቤት ስለሆነ የቴዲ ቤት፣ ቴዲም ጨዋ ስለሆነ በመልካም ስነ ምግባር አሁንም ይኸውላችሁ ሲያቋርጠኝ
ደቂቃ እንዳያልቅብህ ኤርሚ።
እሺ፣
ልብ በሉ። ስለዚህ ልብ በሉ። አሁን የጠየኩት ጥያቄ
አንድ የመጨረሻ ነገር ልበላችሁ። Thank you.
Yeah.
መጨረሻ ላይ summarize አድርጋችሁ ትወጣላችሁ።
Okay.
ጻፍ። ይሄን ይሄን ጠይቄ ከፈለግ 15 ደቂቃ ከፈለግ 10 ደቂቃ እሰጣለሁ። ዛሬ የመጣሁበት ርዕስ ይሄን ይሄን ነው። ይሄን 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 አደረኩኝ፣ ይሄ በዚህ ተከራከርኩኝ፣ ይሄን ጠየቅኩት፣ ይሄን መለሰ፣ ይሄን አልመለሰም፣ ፍርዱን ለእናንተ ብለህ ኤርሚያስም summary ሰርቶ እንሰነባበታለን። ስለዚህ ለማውራት አንቸኩልም። ይጠይቅህ፣ መልስ። ትክክል ነህ አይደለም፣ እሱ መጀመሪያ ትክክል አልመለሰልኝም ብሎ ትክክል ያልሆንክበትን ያብራራ። ቀሪውን ደግሞ ለአድማጭ ተመልካች እንተው። በዚህ አውድ እኔ በጣም እናንተ እውቀት እያገኘው ስለሆነ ነው guys፣ በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ።
ስለዚህ መልሼ
ከሁለታችሁ የሚገርም እውቀት ነው እያገኘው ያሉት እና ቢያንስ ማን ምን እንደሚል በደንብ መስማት እንድችል በሰከነ መንገድ እንወያይ። እሺ ኤርሚያስ ቀጥል።
እሺ thank you ማለት ቴዲዬ በጣም አመሰግናለሁ። ወንድሜ ፈለጋውንም ድጋሚ እንደሚመልስልኝ ተስፋ አደርጋለሁ። አሁን እናንተ በቤተክርስቲያናችሁ ውስጥ እንደምታደርጉት እስራኤላውያኑ በመጽሐፍ ቅዱስ ላይ ታዘው ስዕላትን ስለው ወይ ደግሞ የተቀጠቀጠውን ኪሩብ እሱን አድርገው በቤተ መቅደስ ውስጥ ይገለገሉባቸው የነበሩትን በየቤታቸው አስቀምጠው ጧፍ እያበሩ፣ ሻማ እየለኮሱ፣ ሰንደል እየለኮሱ፣ እየሰገዱ፣ ወደ እነሱ እየዘመሩ ጸሎትን ወደ እነሱ ያደርጉ ነበር ወይ ኦሪታውያኑ ነው ብያልኩ። በኦሪታውያኑ ተመዘኑ። ኦርቶዶክሳውያን በኦሪታውያኑ ሕግ በብሉይ ኪዳን ተመዘነ ያደርጉ ነበር።
ልመልስ። ልመልስ። በጣም ጥሩ። ክርስቲያኖች ወንድሞች፣ ወንድማችን እንደጠየቀው እንግዲህ ስዕላት በቤታቸው ያደርጉ ነበር ለሚለው የእያንዳንዱ ክርስቲያን ቤት በነገራችን ላይ ቤተ ክርስቲያን ነው። እሱን አትርሳ።
ስለ ክርስቲያን አልጠየኩም እኔ።
የእያንዳንዱ ክርስቲያን ቤት ቤተ ክርስቲያን ነው።
ስለ እስራኤላውያን ነው የጠየኩህ። ስለ እስራኤላውያን ስለ እስራኤላውያኑ ነው የጠየኩህ።
እኔ ልመልስ አዳምጠኝ። እኔ ልመልስ አዳምጠኝ። የእያንዳንዱ ክርስቲያን እኔ ስለ ራሴ ልመልስ አዳምጠኝ።
ኦሪታውያኑ ኦሪታውያኑ እንዲያደርጉ ነበር ወይ ነው ያልኩህ።
የእያንዳንዱ ክርስቲያን ቤት ቤተ ክርስቲያን ነው።
አንተ የጠየቀውን ታውቃለህ።
ቅዱሳት ስዕላት በቤተ ክርስቲያን ይቀመጡ ነበር። Of course. Okay። ቅዱሳት ስዕላት በቤተክርስቲያን ውስጥ ይቀመጡ ነበር። Of course። ለምሳሌ ስለ ዕጣን ማዕጠን፣ ስለ ሰንደል ማጨስ ምናምን ወንድማችንን አምልኮን ወይስ አይደለም ብዬ ጠይቄው መልስ ስላልሰጠ ስለዛ በመጽሐፍ ቅዱስ ማስረጃ አናወራ። ምክንያቱም ከመጽሐፍ ቅዱስ ውጭ ነው ስላለን፣ ከርዕስ ውጭ ነው ስላለን። ቅዱሳት ስዕላት ግን በቤተክርስቲያን ውስጥ ነበሩ ወይ? Of course። ለምሳሌ አንደኛ መጽሐፈ ነገሥት ምዕራፍ 6 ከቁጥር 29 ላይ ለአምልኮተ እግዚአብሔር በተሰራው መቅደስ ውስጥ ሊያውም በውስጥና በውጭ የኪሩቤል መላእክት ስዕላት ተስለዋል። Brother፣ የኪሩቤል ስዕላት መላእክት ተስለዋል። በውስጥ ብቻ ሳይሆን በውጭም ጭምር የኪሩቤል መላእክት
ተመልሶልኛል። ወደሚቀጥለው ፕሮግራም ለመሄድ ወደሚቀጥለው እሺ፣ እንዳልመለሰ ላሳያችሁ። የጠየቅኩትኝ ኦሪታውያኑ ማለት ቤተክርስቲያን የላቸውም። ልብ በሉ። ፈለገ ምን ያህል መጽሐፍ ቅዱስን አላንባቢ ነህ?
ስለኛ ነው። እናንተ በቤታችሁ ታስቀምጣላችሁ ይላል።
አንድ ጊዜ
በእኛ ቤት ቤተክርስቲያን ነው ብዬ ነው
እኔ ማብራሪያ እየሰጠው ነው። ላውራበት።
ፈለገ አንተ አንተ የምታውቀውን መልሰሃል።
ቤቱን ስርዓት አስይዘ
እሱ ደግሞ ተራው እሱ ነው።
Mute አድርግ።
ምንም አታውቅምም አላነበብክምም ብሎ የመመለስ መብቱ የጠበቀ ነው። ማድመጥ ነው ያንተ ስራ። እሺ።
ከማጋ እንደገጠምክም ማወቅ አለብህ። እሺ አሁን ስርዓት ይዘህ ነው የምታወራው፣ እኔም ስርዓት ይዤ ነው የማወራው። የጠየቁት ጥያቄ ልብ በሉ እዚህ ያላችሁ ሰዎች፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደምታደርገው ኦሪታውያኑ ማለት እስራኤላውያኑ በቀደመው ኪዳን በብሉይ ኪዳን አሁን እነሱ በየቤታቸው የኪሩብ እና በሴት በወንድ መልክ የተሳለውን ስለው እነፈለገ እንደሚሰግዱላቸው፣ እንደሚያጥኑላቸው፣ እንደሚሰውላቸው፣ እንደሚዘምሩላቸው እንደዚህ ያደርጉ ነበሩ ኦሪታውያኑ ብዬ ስጠይቀው አንደኛ ነገሥት መጽሐፍ ምዕራፍ 6ን ጠቅሶ ኦሪታውያኑ ቤተክርስቲያን ነበራቸው አለ። ቤተክርስቲያንና ቤተ መቅደስን እንኳን ያለየ ሰው ነው እዚህ ጋር ቁጭ ብሎ ሊሟገተኝ ጥሪ ያቀረበልኝ ማለት ነው። ቤተ መቅደስንና ቤተክርስቲያንን ለይቶ ያላወቀ። ልብ በሉ፣ ኦሪታውያኑ ቤተ መቅደስ እንጂ ቤተክርስቲያን የላቸውም። ቤተክርስቲያን በበዓለ 50 የተወለደች፣ ከክርስቶስ ሞት በኋላ የተወለደች እንጂ በንጉሥ ሰለሞን ዘመነ መንግስት ቤተክርስቲያን አልነበረም። ይሄ መምህርና ዲያቆን ብሎ የሚለው ቤተክርስቲያንና ቤተ መቅደስን እንኳን ሳያቅ ነው እዚህ መጥቶ ከጴንጤ ጋራ ጥሪ ያቀረበው ማለት ነው። Okay እንቀጥላለን። ስለዚህ Mute አድርግ፣ mute አድርግ።
ሌላ ጥያቄ።
ጥያቄ Mute አድርግ፣ mute አድርግ።
ቀጥል። መልሳለሁ።
ጥያቄ Okay።
ቀጥል።
ስለዚህ በኦሪታውያኑም ሲመዘኑ ኦርቶዶክሳውያኑ ውድቅ ናቸው፣ ውድቅ ናቸው። ምንም ነገር የላቸውም። ኦሪታውያኑ እንደዚህ ያደርጉት አልነበረም። እሺ፣ በክርስቶስ ቤተክርስቲያን ታሪክ ውስጥ አሁንም ጠይቅህ፣ በክርስቶስ ቤተክርስቲያን ታሪክ ውስጥ ካላወቃቸው በሮሜ፣ በቆሮንቶስ፣ በገላትያ፣ በኤፌሶን፣ በፊልጵስዩስ፣ በተሰሎንቄ፣ በጴርጋሞ፣ በፊላደልፊያ፣ በትያጥሮን፣ በሎዶቅያ በክርስቶስ አብያተ ክርስቲያናት ውስጥ አሁን እናንተ እንደምታደርጉት ለስዕል ዕጣን እያጠኑ ይሰግዱ የነበሩ፣ ይሰዉ የነበሩ፣ ይዘምሩላቸው የነበሩ አብያተ ክርስቲያናት አሉ አሉ ብለህ ካልከኝ አንድ
ርዕሳችን አይደለም። ርዕሳችን አይደለም። ስለ ማዕጠንት ማውራት ርዕሳችን አይደለም። ስለ ስግደት ማውራት ርዕሳችን አይደለም።
መልስ የለውም።
ርዕሳችን አይደለም።
መልስ የለውም።
ስለ ማዕጠንት ስለ ስግደት አናወራም ብለኸኛል።
መልስ የለውም።
ርዕሳችን አይደለም ብለኸኛል። ስለዚህ አንተ ባልከው ነው የምቀጥለው።
መልስ የለውም።
ስለ ስግደት አላወራም።
እሺ፣ መልስ የለህም።
አንድ ጊዜ።
አይ no፣ መልስ ሰጥቼ አይደለም። ርዕሳችን አይደለም። ስለ ስግደት
አንድ ጊዜ።
አይ መልስ አለኝ፣ በደንብ መልስ አለኝ።
ርዕሳችን አይደለም መልስ ስለሆነ ርዕሳችን የሆነበትን ወይም ርዕሱ የሆነበትን አንተ አስረዳና ምን ላይ ሰጥ።
እኔ አስረዳለሁ። አዎ፣ thank you።
Wow፣ ስጠይቀው ርዕሳችን አይደለም ብሎኛል። ለእኔ
በቃ መልሰልኛል። ፈለገ thank you፣ አመሰግናለሁ። በጣም አጥጋቢ መልስ ነው የመለስክልኝ። ህዝቡ ሁሉ በደንብ ጥምን የሚያረካ መልስ ነው እየመለስክልን ያለው ለሁላችንም ማለት ነው።
እግዚአብሔር አምላክ ይባርክልን። እሺ፣ ምንድን ነው ያለን ፈለገ? በቅዱሳት ስዕላት ተብለው አሁን ስዕለ አድኅኖ ተብለው የሚባሉት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስረታቸው የቀደሙ በኢየሩሳሌም፣ በሰማሪያ፣ እንደዚሁም በአንጾኪያና በሌሎች አብያተ ክርስቲያናት የአሁኗ ግሪክ፣ በሮም፣ በግሪክ እንደዚሁም በጣሊያን ሁሉ ጭምር ያሉ አሁን ቅድም ስማቸውን የጠሯቸው ከሮም ቤተክርስቲያን ጀምሮ ቆሮንቶስ፣ ገላትያ፣ ኤፌሶን፣ ተሰሎንቄ፣ ሰምርኔስ፣ ፊላደልፊያ፣ ሎዶቅያ፣ አኪያ የተባሉ የክርስቶስ አብያተ ክርስቲያናት ውስጥ አሁን በነፈለገ ቤተክርስቲያንና ፈለገም መሰሎቹ እንደሚያደርጉት ለዕጣን ያጠኑ፣ የሰገዱ፣ የሚዘምሩ፣
ዕጣን ርዕሳችን አይደለም።
አድምጠኝ፣ አድምጠኝ።
ዕጣን ርዕሳችን አይደለም።
መልሳለን መልሳለን።
ርዕሳችን አይደለም።
አሁንም መልሼ
ርዕሳችን አይደለም። ርዕሳችን ባልሆነ ነገር አታውራ።
ደቂቃዬን ያዝልኝ። እሱ ዝም ብለህ እንደ በገና አትደርድር። 16 ጊዜ ርዕሳችን እንዳልሆነ ተናግሬ ያልፋል።
ርዕሳችን አይደለም።
አንድ ጊዜ እኔ መስመር እያስያዝኳችሁ ነው።
ስለዚህ
አንድ ጊዜ ፈለገ
የኔን ደቂቃ እንዴት እንደሚጫወት ደቂቃዬን ያዝልኝ።
እኔ እኮ ቀላል ምስል ተሰጥቷችሁ ጻፍ፣ ነጥብ ያዝ። መጨረሻ ላይ 20 ደቂቃ 15 ደቂቃ እሰጥሃለሁ። ርዕስ ያልሆኑ ነገሮች ምን ምን ተነሱ፣ እነዛን summarize አድርገህ ትወጣለህ። ምን ተነሱ ርዕስ የሆኑ ነገሮች፣ ምን ጠየቀህ፣ ምን መለስክ፣ አንተም እንደዛው። ከዛ በኋላ አለቀ፣ case closed።
አዎ፣ አሁን summarize አላደረግም። በእርግጥ ግን አሁን ላይ እያልኩ ያለሁት
መጨረሻ ላይ
እኔ ጥያቄ ላይ ነኝ ያለሁት።
ርዕሳችን አይደለም። ልክ እሱ ሲል እንደነበረው ስግደት ርዕሳችን አይደለም።
እኔ አሁን ቴዲ አንተ ላይ ልናገር ነው ቴዲ።
ቴዲ አንድ ነገር ልንገርህ።
በቃ አሁን
እኔ እሱ ስጠይቀው ስለ ስግደት ስግደት ርዕሳችን አይደለም ብሎ መሀል ላይ እንደፈለገ ጣልቃ እየገባ ሲናገር እንደነበረው እኔም መብት አለኝ።
ስማኝ
ርዕሳችን አይደለም፣ ስለ ርዕስ እያወራ አይደለም
ስማኝ፣ አንድ ጊዜ አዋይ ነኝ። ይኸውልህ
አሁን እንደ ቀድሞ ዝም አልልም። ልብ በሉ እዚህ ያላችሁ 23 ሺህ ሰዎች፣ ቴዲም ሲያወራ ፈለገም ሲያወራ ዝም ብያለሁ ለቴዲ ክብር ብዬ። ለሶስተኛ ነው ለአራተኛ ጊዜ አቋርጦኛል። ለምን የጠየቅኩትኝ ቅዱሳት ስዕላትን ወይ ስዕለ አድኅኖ ብላችሁ የምትሉትን አሁን እናንተ እንደምታደርጉት በኢትዮጵያ ኦርቶዶክስ እንደሚደረገው በቀደሙት የክርስቶስ አብያተ ክርስቲያናት በሮሜና በቆሮንቶስ ብዬ የጠቀስኳቸው አብያተ ክርስቲያናት ውስጥ እንደዚህ ይሰውላቸው፣ ይሰግዱላቸው፣ ያጥኑላቸው ነበሩ ብዬ ስለው መልስ የለውም። ስለዚህ
ስጠይቅ ርዕሳችን አይደለም ብለኸኛል።
ወደሚቀጥለው ጥያቄ ነው።
ስለ ስግደት በነገራችን ላይ ስለ ስግደት እዚህ ማውራት እንችላለን።
ወደሚቀጥለው ጥያቄ
እኔ ስናገር አንድ ጊዜ አዳምጡኝ፣ አንድ ጊዜ አዳምጡኝ።
አንድ ጊዜ
ስለ ስግደት አሁን time ጠብቆ ማውራት ከፈለገ እስከሚፈልገው ሰዓት ድረስ ማውራት እንችላለን።
ቴዲ ስርዓት አስይዝልኝ።
ስጠይቀው ግን ስለ ስግደት ርዕሳችን አይደለም ሲል ነበረ። ስለዚህ ርዕስ ባልሆነ ነገር መለስክልኝ መለስክልኝ የልጅ ጨዋታ ነው።
ገብቶኛል፣ ገብቶኛል፣ ገብቶኛል። ይኸውላችሁ ከፖለቲካ ውጪ መንፈሳዊ ውይይቶችን ስታደርጉ ቁጭ ብዬ ማደምጥ ልጅ ነኝ። ያ እንዳይደገም እዚህ ጥረት እያደረኩኝ ነው። አይደገምም። ርዕሳችን አይደለም መልስ ነው። ከዛ እሱ ይሄድበታል፣ አንተም ትጠይቀዋለህ። ርዕሳችን ከሆነ ርዕሳችን ነው ብሎ ይመልሳል። ካልሆነ ርዕሳችን አይደለም ይላል። ርዕሳችን እንዴት እንደሆነ አያይዘህ ትመልሳለህ። መጨረሻ ላይ summarize እናደርጋለን። እየዘላበደ ከሆነ፣ ከርዕስ ውጭ እያወራ ከሆነ ምን ምን ነጥቦች ከርዕስ ውጭ አወራ ጻፋቸው። አሁንም አሁንም ርዕሳችን አይደለም ርዕሳችን አይደለም ካልክ ክርክር ውስጥ ነው የምንሄደው። ኤርሚያስ ቀጥል።
እሺ፣ thank you። እንግዲህ የቤተክርስቲያን የኦርቶዶክስ ቤተክርስቲያን መምህርና ዲያቆን የሆነ ሰው እንደዚህ እየረበሸ እንደ ሕፃን ልጅ በየመካከሉ እየተለመነ ነው የሚያቆመው። ልብ በሉ፣ ስነ ምግባርንም ልክ እዩት። ዓለም ይኸው የጠየቁትን ጥያቄ በክርስቶስ አብያተ ክርስቲያናት ታሪክ ውስጥ እንዲደረግ ነበረ፣ አይደረግም። ስለዚህ ፈለገና ቤተክርስቲያኑ በኦሪታውያኑም ሲመዘኑ ውድቅ ናቸው። በክርስቶስ አብያተ ክርስቲያናትም ታሪክ ሲመዘኑ ውድቅ ናቸው። አሁን በነፈለገ ቤት እንደሚደረግ ለስዕል የሰገደ፣ ያጠነ፣ የዘመረ፣ የሰገደ፣ ወደ እነሱ የጸለየ አንድም የክርስቶስ አብያተ ክርስቲያናት የለም። በ27ቱ የአዲስ ኪዳን መጽሐፍት ላይ አንድ አያሳየኝም። መጋቢ አዲስ ብለው ያሉትን በሚቀጥለው ጊዜ ላይ ትጠራልኛለህ። አንተ መጽሐፍቱን ስላላወቅከው ነው። እሺ ልቀጥል ወደሚቀጥለው። Okay፣ አሁንም ጥያቄ ለሙሴና ለሰለሞን፣ ለሙሴ በሲና ተራራ ላይ፣ ለሰለሞን ደግሞ በአባቱ በዳዊት በኩል በአንደኛ ዜና መጽሐፍ፣ አይኔን እያየህ አውራኝ፣ በአንደኛ ዜና መጽሐፍ ምዕራፍ 28 ቁጥር 19 ላይ እንደተነገረው ምሳሌ ሆኖ ተጽፎ ለዳዊት መጣለት። ሰለሞን ማለት አባቱ ዳዊት ለልጁ ለሰለሞን ሰጠው። ቁጥር 11 ላይ አንደኛ ዜና መጽሐፍ ማለት ነው። ሰለሞን ቤተ መቅደሱን ሲሰራ ከዳዊት ከእግዚአብሔር ዘንድ ተጽፎ በመጣ ደብዳቤ ዲዛይን ነው። እግዚአብሔር ነው እንትኑን blueprint ኡ ነው የሰጠው ማለት ነው። እሱን ቃል በዛ ክፍል ላይ ተጽፏል። ዳዊትም ማለት ሰለሞን ሙሴም በዘጸአት መጽሐፍ ምዕራፍ 25 ላይ እንደተጻፈው፣ በተለይ ቁጥር 40 ላይ እንደተጻፈው፣ በተራራው እንዳሳየው ምሳሌ ለማድረግ ተጠንቀቅ ብሎ እንዳለው በዚህ ቃል መሰረት ሙሴና ዳዊት ቤተ መቅደሱን ሰርተውታል። በቤተ መቅደስ ውስጥ የሚቀረጹትን ቅርጾች ስለዋል። በወርቅ የሚለበጠውን ከግራር እንጨት የሚሰራው ምንም ይሄን አድርገዋል። በእናንተ ቤተክርስቲያን አሁን የምታደርጓቸውን ስዕላትና ቅርጻ ቅርጾችን እንድታደርጉ ትእዛዝ የሰጠ ማን ነው? ትእዛዝ ተቀባይስ ማን ነው?
እሺ መልካም።
ሙሴና ዳዊት እንደተቀበሉት በእናንተ
ቅድም እንዳልኩት ቆይ please አዳምጠኝ። ቅድም እንዳልኩት ወንድማችን ኤርሚያስን ለምሳሌ በእኔ ጥያቄ ሰዓት እነዚህን ስዕላት ከየት ነው ያመጣኸው፣ ማን ነው ሳል ያለ ብዬ ስጠይቀው መልስ የለውም ነበር።
ጥያቄ መልስልኝ።
ስዕላት እየመለስኩኝ ነው፣ እየመለስኩኝ ነው።
እናንተ እንድትሰሩ ማነው ትእዛዝ የሰጣችሁ ብያለሁ።
ይህ መልስ ነው፣ እናድምጠው። ይህም እየመለሰ ነው።
እየመለስኩኝ ነው። ስትጠይቅ ጸጥ እንደምል ሁሉ አንተም ደግሞ ስመልስ ጸጥ ብለህ አዳምጠኝ። ስዕላቶች ማን ነው ሳሉ ያላችሁ፣ ከየት አምጥታችሁ ሳላችሁት ለሚለው ጥያቄ ስጠይቀው ወንድማችን መልስ የለውም ነበረ። መልካም፣ እኛ ክርስቲያኖች ግን መልስ አለን። ስዕላት ቅድም እንዳልኩት የቤተ ክርስቲያን ልሳኖች ናቸው። Okay፣ ልሳኖች ናቸው። የቤተ ክርስቲያን ልሳኖች ናቸው ማለት በቅዱሳት ስዕላት ልክ በ literal ቋንቋ እንደምንሰብክ ሁሉ፣ በምልክት ቋንቋ እንደምንሰብክ ሁሉ በቅዱሳት ስዕላትም ጭምር መጽሐፍ ቅዱስ የሆኑ ሀሳቦችን በአጠቃላይ ገላጭ አድርገን እንጠቀምባቸዋለን። ለምሳሌ በአንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክትን ስዕላት ሲሳል፣ ቁጥር 27 ከፍ ብላችሁ ስታነቡ የኪሩቤል መላእክትን ስዕላት Please አዳምጠኝ።
ደቂቃዬን እየበላብኝ ነው። ደቂቃ እየበላብኝ ነው።
የኪሩቤል መላእክት ስዕላት በደንብ ወደ ቀኝ ወደ
ማስቆም ትችላለህ።
Okay፣ በቃ ተመልሶልኛል።
ግራ እንዲዘረጉ አድርጎ እንደሳለ ይናገራል።
አቁም፣ አቁም።
እዚህ ክፍል ላይ ማንም ሰው አላዘዘውም።
ተመልሶልኛል። አንድ የሚያውቀው ጥቅስ mute አድርግ፣ በቃ መልሰልኛል፣ መልሰልኛል።
ክንፎቹን ዘርግተህ ሳል ተብሎ ማንም ሰው አላዘዘውም። ወንድማችን ኤርሚያስ እስክጨርስ አልጨረስኩም፣ አዳምጠኝ።
ደቂቃዬን እየበላ ነው። መልሰል አስቁምልኝ ቴዲ።
በቃ በቃ በቃ።
ቴዲ አስመልስ።
በደንብ እንድትረዳኝ እስኪጨርስ አዳምጠኝ ኤርሚያስ።
አንድ ጊዜ፣ አንድ ጊዜ።
ጨርሻለሁኝ። አስቁምልኝ ቴዲ።
አንድ ጊዜ፣ አንድ ጊዜ።
አዎ፣ አስቁምልኝ።
እሺ ቀጥል። በቃ ይሄ የልጅ ጨዋታ ነው።
ለአምስተኛ ጊዜ መከረው፣ ስርዓት ስለማያውቅ ለአምስተኛ ጊዜ መከረው።
ኤርሚያስ ነው ይሰማህና ከመለስክ መልሶልኛል፣
እሺ ይቅርታ።
እሺ ልብ በሉ።
አቁምልኛል። እሺ።
አዎ፣ ልብ በሉ። የጠየኩት ጥያቄ ምን ነበረ? ለዳዊትና ለሰለሞን ማነው sorry፣ ለሙሴና ለዳዊት ከእግዚአብሔር ዘንድ ትእዛዝ መጥቶላቸው በዛ መሰረት ሰሩ። Okay፣ በዘጸአት መጽሐፍ ምዕራፍ 25 ቁጥር 40 ላይ፣ በዕብራውያን መልእክት መጽሐፍ ምዕራፍ 8 ቁጥር 5 ላይ በተራራው ላይ እንዳሳየው ምሳሌ፣ በዘጸአት መጽሐፍ ምዕራፍ 27 ቁጥር 8 ላይ በተራራው እንዳሳየው ምሳሌ ለማድረግ ተጠንቀቁ ላለው ሙሴም በተራራው እንዳሳየው ምሳሌ ነው የሰራው። እንደዚሁም ዳዊትም ደግሞ ይህንኑ ሲያደርግ ያደረገው እግዚአብሔር በሰጠው ትእዛዝ መሰረት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ስዕላትና ቅዱሳት ስዕላት ብላ የምትለው ማንም አዟት አይደለም። የኢትዮጵያ መጽሐፍ ቅዱስ ማህበር እዚህ መጽሐፍ ቅዱስ ላይ መስቀልን ያደረገው እግዚአብሔር አዞት አይደለም። መጽሐፍ ማህበሩ ነው። ማህበሩ ደግሞ የኢትዮጵያ ኦርቶዶክስና እኛ ወንጌላውያን ካቶሊካ mute አድርግልኝ፣ mute አድርግልኝ።
ስህተት ነው እያልከን ነው? ስህተት ነው እያልከን ነው እዚህ ላይ ያለው?
ቴዲ፣ ቴዲ mute አድርግልኝ።
አይ አልገባኝም።
ቴዲ mute
ቆይ አንድ
የትኛው ነው እየወነጀለ ያለው?
mute ይሄ ሰውዬ ለአምስተኛ ጊዜ እየተመከረ ነው።
አንድ ጊዜ እየመለሰ ነው እኮ።
ይሄ ህፃን ነው እንዴ?
ፈለገ ሲመልስ እኮ ቆይ አንድ ጊዜ በአጭር ቋንቋ እንዴት አድርጌ ላስረዳ? በአጭር ቋንቋ።
አዎ፣ አይ መልሱን ሲመልስ እንዲያጠራልኝ እኮ አይ ከመጽሐፍ ቅዱስ ውጭ ነው
አንተ እንደ ህፃን ልጅ አስራ ስንት ጊዜ ለአምስተኛ ጊዜ፣ ለአምስተኛ ጊዜ ማለት ነው።
እሺ ይቅርታ ቀጥሉ።
ለአምስተኛ ጊዜ mute አድርግ። ስለዚህ
ይናገር።
የኢትዮጵያ መጽሐፍ ቅዱስ ማህበር እዚህ ላይ መስቀል ያደረገው ማንም አዞት አይደለም። እንደዚሁ ሁሉ እግዚአብሔር አዟቸው አይደለም የኢትዮጵያ መጽሐፍ ቅዱስ ማህበር ይሄን ያደረገው። ይሄንን ያደረገው ጴንጤዎች አይደለም። ካቶሊክም ጴንጤም ኦርቶዶክሱ ተስማምተው የኢትዮጵያ መጽሐፍ ቅዱስ ማህበርን ስለሚመሩት ዲያቆኑ አያውቅም ይሄንን። ስለዚህ ይሄንን ያደረጉት እግዚአብሔር አዟቸው አይደለም። እንደዚሁ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነፈለገ ስዕላትን ማነው ስለው ቀርጸው የሚሰግዱላቸው እግዚአብሔር አንድም ቦታ ላይ እንደ ሙሴም እንደ ዳዊትም አዟቸው መመሪያ ሰጥቷቸው በዛ መሰረት አይደለም ማለት። ስለዚህ የማርያም ስዕል ሰው አይምሮ ጨምቆ የፈጠረው ነው ማለት ነው። የሚካኤል፣ የገብርኤል፣ የስላሴ በል የስላሴ ራሱ በምስራቃውያን አይታወቅም።
እንዳልሆነ ላሳይ በማስረጃ።
Mute አድርግ፣ mute አድርግ፣ mute አድርግ፣
አይ ላሳይህ ትፈልጋለህ? ላሳይህ።
Mute አድርግ አልኩ። ከማን ጋር
ፈለገ ለምንድን ነው ግን ማጽፈው?
Mute አድርግ።
ጻፍና እሱ የሚሳሳታቸውን ነገሮች መጨረሻ ላይ ተመልካቾች ትናገራለህ።
ለብዙ ዘመን
ነገር መናገር
ለብዙ ዘመን ስፈልግ ነበር። Mute አድርግ።
በቂ ደቂቃ ስጣ።
Okay፣ ገጥመናል፣ ገጥመናል። አይኔን እያየህ አውራኝ። ገጥመናል። በእውቀት አውራ። ከጴንጤ ጋር ነው የገጠምከው። እሺ okay። ስለዚህ የመጽሐፍ ቅዱስ መረጃ የለውም ማለት ነው ይሄ ሰው። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ልቧ ነው የምታደርገው ማለት ነው። እነ ሙሴ ግን እንደ ልባቸው አላደረጉም። ዘጸአት 25 ላይ ትእዛዝ ተቀብሎ ነው። ዳዊትና ሰለሞን እንደ ልባቸው አላደረጉም። በአንደኛ ዜና መጽሐፍ ምዕራፍ 28 ቁጥር 19 እና ቁጥር 29 ላይ ትእዛዝ ተቀብለው ነው። ዳዊት ተቀብሎ ለልጁ ሰጠ። ሰለሞንም ከአባቱ በተቀበለው ዳዊት ከእግዚአብሔር፣ እግዚአብሔር ለዳዊት፣ ዳዊት ለሰለሞን በሰጠው ትእዛዝ መሰረት ነው። ኦርቶዶክስ ግን ከማንም አልተቀበለችም። ከታቦት ጀምሮ ስዕላት በሉ የትኛውም የምታደርገው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሞግት በሌላ ቀን ከዚህ ሰው የተሻለ የሚያወራ መጋቤ ብሉይ መጋቤ አዲስ ብሎ የሚል ሰው ካለ ከእኔ ጋራ በዚህ ጉዳይ ላይ ያወራል ማለት ነው። ስለዚህ መጽሐፍ ቅዱሳዊ መሰረትነት የላቸውም። Okay።
5 ደቂቃ አለ። በ5 ደቂቃ ውስጥ።
እሺ፣ 5 ደቂቃ ነው የቀረኝ። እሺ፣ ምን ደቂቃዬ እንደዚህ የተደረገ ማለት ነው። Okay፣ የመላእክት ወይንም የማርያም ወይ የሌሎችም ስዕላት ተብሎ የተባሉት አሁን ለምሳሌ የቅዱስ ሚካኤል፣ ቅዱስ ሚካኤል ብላችሁ የምትሉት ፎቶ ላይ እዛ ላይ ሚካኤል አድሮ በስዕሉ ላይ ይናገራል አይደል? ፈለገ፣ ማርያምን በስዕሉ ላይ አድራ ትናገራለች አይደል?
እስኪ መጽሐፍ ቅዱስ ማስረጃ ስጠኝ። ቅዱሳት ስዕላት ይናገራሉ ወይስ አይናገሩም የሚል ሀሳብ አልተወያየንም።
መጽሐፍቶች ናቸው። የቤተክርስቲያን መጽሐፍቶች።
Okay፣ በመጀመሪያ የጠየኩት ጥያቄ okay፣ ስለ ተአምር ከሆነ እያወራኝ ያለው፣ ቆይ አዳምጠኝ። ስለ ተአምር ከሆነ እያወራኝ ያለው ኧረ እባክህን ስመልስ አዳምጠኝ።
አይናገሩም?
እንዴ፣ ይሄ እኮ ጀግንነት አይደለም እኮ ኤርሚያስ፣ ልጅ አትሁን እንጂ እንዴ። Okay፣ ስለ ተአምር ከሆነ እያወራኸኝ ያለው of course በቅዱሳት ስዕላት በኩል እግዚአብሔር አምላክ በጣም ብዙ ገቢረ ተአምራትን ያደርጋል። አሁን ትልቁ ውይይታችን በቅዱሳት ስዕላት በኩል ተአምር ይደረጋል ወይስ አይደረግም አይደለም።
እኔ ስለ ተአምራት አይደለም። ይናገራሉ አይናገሩም? ስዕላቱ ይናገራሉ አይናገሩም?
እኔ አሁን ግልጽ እንዲሆንልኝ የምፈልገው ነገር፣ ቆይ፣ ገድላቶች የማን ንብረቶች ናቸው?
ቆይ ቆይ አይደል? እሺ ቴዲ፣ አሁን ይህን ሀሳብ ካነሳ እስከ መጨረሻ
ለኦርቶዶክስ። ደቂቃዬን pause አድርግልኝ። የኦርቶዶክስ
ደቂቃ pause አድርጌያለሁ። እኔ ማወቅ ስለምፈልግ ነው። እነዚህ
የኦርቶዶክስ
አዎ፣ 3 ደቂቃ ነው ያለ። 3 ደቂቃ ነው pause የተደረገልህ። አዳም
አንድ ጊዜ፣ አንድ ጊዜ ቆይ።
3 ደቂቃ 30 ሰዓት ይሆንብሃል።
አንድ ጊዜ።
የኦርቶዶክስ የኦርቶዶክስ
እሺ እሺ፣ ይሆንብኛል።
Okay።
አይ ልጅ ነገር።
ከነዚህ መጥቀስ፣ ከነዚህ refer ማድረግ፣ አውደ ምሕረት ላይ ቆመ ከነዚህ የጠቀስክ የምታስተምር ከሆነ፣ ስብከቶች ላይ ከነዚህ የጠቀስክ የምታስተምር ከሆነ ጥያቄ ላይ ለምንድን ነው የማትጠይቀው?
መልካም፣ እሺ፣ ልመልስ፣ አዳምጡኝ። እሺ፣ አሁን ይህ ጥያቄ ቴዲ የጠየቀው ስለሆነ አንተ ልታደምጥ የሚገባው፣ ወንድማችን ኤርሚያስ ጣልቃ እኛ ኦርቶዶክሳውያን ችግር የለውም።
ኤርሚያስ ደቂቃ አንተን pause አድርጌዋለሁ።
እኔ በፈለግከው ሰዓት አቁም በለኝ፣ ግን በደንብ አድርገህ አዳምጠኝ። እኛ ኦርቶዶክሳውያን የሃይማኖት መመስረቻችን እኛ ኦርቶዶክሳውያን የሃይማኖት መመስረቻችን መጽሐፍ ቅዱስ ነው።
ደቂቃዬን pause
የሃይማኖት መመስረቻ ማለት የሃይማኖት መከራከሪያችን መጽሐፍ ቅዱስ ነው። ሌሎች መጽሐፍቶችን ለምንድን ነው ቤተክርስቲያን እየጠቀስኩ ዛሬ ከዚህ ወንድሜ ጋር ማላነሳው? ምሳሌ ልስጣችሁ። በጣም simple ምሳሌ ቅድም ሳነሳ ነበር። ከልብ እያደመጣችሁ ነበረ።
No፣ ሌላ ነገር ሊያወራ አልፈልግም። አሁን ቴዲ ሌላ ነገር ሊያወራ
3 ደቂቃ ስለሆነ ችግር የለውም።
ደቂቃ እኮ pause የተደረገው brother እየቆረቆረ
ለምንድን ነው የኔ ጥያቄ ጊዜ pause? ቴዲ፣ ቴዲ፣ እኔ ጥያቄ አለኝ ለአንተ ቴዲ።
በል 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 አዳምጣው።
ቴዲ ለአንተ ጥያቄ አለኝ ቴዲዬ። No, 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 ቴዲ ለአንተ ጥያቄ አለኝ።
Mic mute አድርግና ራስህ አዳምጥ። ደቂቃ mute የሆነው እንድታዳምጥ ነው።
ቴዲ ሻይ ለአንተ ጥያቄ አለኝ።
እሺ፣ ለእኔ
ለአንተ ጥያቄ አለኝ።
ደቂቃ Pause የሆነው እንድታዳምጥ ነው።
ጥያቄ አለኝ።
አንድ ጊዜ
Pause አድርገውና ለአንተ ጥያቄ አለኝ ቴዲ።
ይሄ ቆይ የኔ ጥያቄ ስለሆነ 3 ደቂቃ ስጠንና ይመልስና ወደ አንተ እመጣለሁ።
ደቂቃ ቆየ pause ከሆነ brother
3 ደቂቃ ጨምርላለሁ። አንዴ የኔ ጥያቄ ስለሆነ ይመልስልኝና ወደ አንተ እመጣለሁ። ችግር የለውም።
እሺ።
እሺ።
እየቆረቆረን ቢሆን አዳምጥ። ደቂቃ pause የሆነው እንድታዳምጥ ነው። የእኛ የቤተክርስቲያናችን የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። Okay፣ ከፕሮቴስታንት ወንድሞቻችን ጋር የምንለያይበት ትምህርት አዋልድ መጽሐፍት ሳይሆኑ መጽሐፍ ቅዱስ ነው። እውነተኛ የሆነ የመጽሐፍት ሁሉ አባት አለን፣ እርሱ መጽሐፍ ቅዱስ ነው። እውነተኛ የሆኑ የመጽሐፍት ሁሉ ልጆች አሉ፣ እነሱ ደግሞ አዋልድ መጽሐፍት ይባላሉ። አዋልድ መጽሐፍቶቻችን የሃይማኖት መመስረቻዎች አይደሉም። የቃል ኪዳን፣ የረድኤት፣ የበረከት፣ የጸሎት መጽሐፍቶቻችን ናቸው። ስለዚህ ከአንድ ፕሮቴስታንት ጋር ስናወራ የምንወያይበት ሰነዳችን መጽሐፍ ቅዱስ ነው። Okay፣ አንድ ቀለል ያለ ምሳሌ ልስጣችሁ። ለምሳሌ እግዚአብሔር የለም ብሎ ለሚያምን ሰው ሙሴ ቀይ ባህርን ከፈለ ብዬ መንገር ለእሱ የሚጠቅመው ነገር ምንድን ነው? በመጀመሪያ ሙሴ ቀይ ባህርን እንደከፈለ ለማመን በመጀመሪያ ማመን ያለበት ሀልዎተ እግዚአብሔር ነው።
እኔን
ጣልቃ አትግባ፣ ጣልቃ አንተ አይደለም መልሰው፣ ጣልቃ አትግባ። አንተ ገብቶ አያውቅም። አንተ አይደለም አንተ አታውራ፣ እስክጨርስ አዳምጠኝ ቴዲ።
ችግር የለውም።
ስለዚህ በመጀመሪያ የምናስቀድመው ሀልዎተ እግዚአብሔርን ነው። አየህ፣ ኢያሱ በገባዖን ሰማይ ላይ ፀሐይን 5 ዓመት እንዳቆመ ከመንገሬ በፊት ለዚህ ሰው በመጀመሪያ የምሰብክለት፣ እባክህ አዳምጠኝ። ለዚህ ሰው በመጀመሪያ የምሰብክለት እግዚአብሔር መኖሩን ወይ አለመኖሩን ነው። ስለዚህ ስለ አዋልድ መጽሐፍቶቻችን በኦርቶዶክስ ያረዳድ የሚፈቱ እንጂ ከፕሮቴስታንት ወንድሞቻችን ጋር የምንወያይባቸው ጉዳዮች አይደሉም። በመጀመሪያ ቴዲ አዋልድ መጽሐፍቶቻችን ዙሪያ አንተ ጥያቄ ከማንሳት በፊት በመጽሐፍ ቅዱስ የትምህርቶቻችን ዙሪያ ማመን አለብን። ይሄ ሰው እንኳን አዋልድ መጽሐፍትን መጽሐፍ ቅዱስን እንኳን በቅጡ የሚያውቅ አይደለም። እንዲህ በቅልጥፍናው አዋቂ እንዳይመስል። ስለዚህ አሁን በአዋልድ መጽሐፍት ሳይሆን የምናወራው በመጽሐፍ ቅዱስ ነው። ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ነው ጥያቄ። ይቀጥል። አደምጣለሁ። 3 ደቂቃ ነው ያለው።
እሺ፣ እዚህ ጋር እንደዚህ ይላል።
3 ደቂቃ አለኝ። 3 ደቂቃ ትጨምረኛል። 6 ነው ያለኝ አይደል?
እዚህ ጋር
በፍጹም አይጨምርልህም። 3 ደቂቃ ነው ያለው።
Guys, guys፣ እኔ አሁን የምጠነቀቀው ለአድማጭ ተመልካቾቼ ነው። እኔ እኮ በእናታቸው እኔ እዚህ ጋር ማከብራቸው ሰዎች አሉ እያደመጡ ያሉ። 22,000 ሰው ባለበት ቦታ እንዴት ነው የምንጨቃጨቀው? ቀላል ነገር ነው እኮ፣ ይጠይቃል። ከዛ ደግሞ እሱ እንትን ይላል። ኤርሚያስ እሺ ሂድ። እኔ አወያዩ ነኝ። እኔ የምላችሁ
ስንት ደቂቃ ነው የቀረኝ ቴዲ? ስንት ደቂቃ ነው የቀረኝ?
3 ደቂቃ ነው ያለው።
ቆይ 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 ቆይ፣ 4 ደቂቃ፣ 4 ደቂቃ አለ። ምክንያቱም አንተን ስጠይቅህ pause ስላደረግኩኝ 4 ደቂቃ አለ። በ4 ደቂቃ ጥያቄዎቹን የጠየቀው ጥያቄ መመለስ አለመመለሱ ትሄድበትና ተጨማሪ የምጠይቀው ጥያቄ ካለ ታብራራለህ።
3 ደቂቃ፣ 3 ደቂቃ ጨምርልሃለሁ ያልከኝ።
እሺ 5 ደቂቃ አለ፣ ችግር የለውም። 5 ደቂቃ ሂድ።
በፍጹም በፍጹም፣ 5 ደቂቃ ለምን ትጨምርለታለህ? 3 ደቂቃ ነው የቀረው። 4 ደቂቃ ሲጨምር ጸጥ ብያለሁ።
4 ደቂቃ ብቻ ነው የምትሰጠው።
ለአንተም ሰጠሃለሁ። ቆይ አሁን እንዴት መሰለህ?
አይ ከዚህ በላይ no, no, no፣ የልጅ ጨዋታ ልጫወት አይደለም።
ለአንተም ጭማሪ
4 ደቂቃ የሚያወራ ከሆነ 4 ደቂቃ
ምንም አይሰጠውም።
ቆይ
ከዛ በላይ አላዳምጠውም። ይቅርታ።
አሁን እኮ ይኸውልህ፣ አሁን እያንዳንዱን ደቂቃ effectively ተጠቀምን አናስመስል። ስንከራከር ነው እኮ።
በቃ 4 ደቂቃ ነው ያለው።
ቆይ እኔ ነኝ
ያቆመው 3 ደቂቃ ላይ ነው። 1 ደቂቃ ጨመርክለት።
ስንከራከር ውለን በንቶ ፈንቶ ነገር አሲፍ በቃ እያንዳንዱ ደቂቃ effectively ተጠቀምን አታናል።
ቴዲ please እባክህ አሁንም ጊዜ አንፍጅ። ያለው 4 ደቂቃ ነው። በ4 ደቂቃ ውስጥ ይናገር። እኔም ሰዓት ይዣለሁ።
አንድ ጊዜ አወያዩ እኔ ነኝ። 5 ደቂቃ ሰጥቼዋለሁ። ተጨማሪ ለአንተ ደቂቃ ሰጥሃለሁ። Period 5 ደቂቃ አለው።
Okay፣ 4 ደቂቃ እንዳለቀ እኔም ቀጥላለሁ ሀሳቤ።
በቃ ለአንተም ሰጥሃለሁ። ችግር የለም።
እሺ።
ካልሰጠሁ
እዚህ ጋር አንድ ቀንጨብ አድርጌ ላሳይ።
ይኸውልህ በቂ ደቂቃ ሰጥሃለሁ። ተጨማሪ አንድ ሰዓት ሰጥሃለሁ።
No, no, no፣ አያስፈልገኝም። ሌላ ተጨማሪ ደቂቃ ችግር የለውም።
ካላስፈለገህ ደግሞ ሰጥቼዋለሁ ይናገር፣ ችግር የለውም። በደቂቃ በቂ ደቂቃ ሰጥሃለሁ።
15 ደቂቃ ተሰጥቶት የጥያቄውን ጊዜ ጨርሷል። እኔ 15 ለመጨረስ እንኳን ይኸው አምስት ጊዜ እንደ ህፃን ልጅ እየተለመነ interrupt እያደረገ ማለት ነው። ቴዲ እኔ
እሺ፣ ደቂቃ አትጠቀምበት። በቃ ቀጥለው።
እሺ okay፣ ምንድን ነው ያለው እዚህ ጋር? እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆንና መምህር ብሎ ያለ አውደ ምሕረት ላይ የሚሰብከው ዲያቆን በስነ ምግባር እዩት እንዴት interrupt እንደሚያደርግ። ሁለተኛ በቤተ ክርስቲያኒቱ መጽሐፍቶችም በመጽሐፍ ቅዱስም ነው፣ በሁለቱም ነው ያወራሁትኝ። በመጽሐፍ ቅዱስ በአምላኬ ቃል አውርቻለሁኝ፣ በቤተ ክርስቲያኒቱ መጽሐፍቶች አውርቻለሁኝ። በሁሉም ላይ ማን እውቀት እንዳለው፣ ማ እውነት እንዳለው፣ ማ እውነት እንደሌለው፣ ከወንጌላውያኑና ከኦርቶዶክሳውያኑ ማ እንደሆነ ዛሬ 23 ሺህ ሰው ባለበት ለብዙ ዘመን ስፈልገው ነበር ፈለገን፣ እንደውም ስላገኘሁት መድኃኔዓለም ጌታ ኢየሱስ ክርስቶስን እጅግ አድርጌ አመሰግናለሁ ማለት ነው። ከማን ጋር እንደምታወራ ማወቅ አለብህ። እሺ ምን አለ? በቤተክርስቲያኒቱ መጽሐፍት ላይ እዚህ እኔ ፊት አልጠይቅም ብሎ ያለውን እሱ ግን በአውደ ምሕረት ላይ እንዲህ እያለ ይሰብካል።
ክርስቶስ ሰምራ ገድል ላይ እጅግ በጣም ድንቅ ቃል እናገኛለን።
ያው
በእውነት የእናታችን የቅድስት ክርስቶስ ሰምራ ረድኤት በረከት በሁላችን ላይ ይደረብን።
ርዕሳችን ስለ ስዕላት ነው።
Mute አድርግ፣ mute አድርግ። የፈለኩትን ማውራት አለብኝ። Mute አድርግ።
ቅድስት ክርስቶስ ሰምራ ከዕለታት በአንዱ ቀን ማለትም በመጋቢት 27 ከስጋ ወደ
እሺ ይህንን እንግዲህ አስተማረው እሱ ነው። የክርስቶስ ሰምራ ገድል ይሄ ነው። እዛ ህዝብ ፊት መጽሐፍ ቅዱስ አንብቦ በማያውቅ ህዝብ ፊት ይናገራሉ፣ ይሄንን ይሰብካል። እዚህ ግን ሲመጣ ና ተጠየቅ ተብሎ ሲባል ግን ወገቤን ይላል፣ እንዳያችሁት ማለት ነው። እሱ ብቻ አይደለም፣ ከሊቅ እስከ ደቂቅ ያሉት ኦርቶዶክሳውያኑ እንዲሁ ናቸው። በእነዚህ መጽሐፍቶች እዚህ 23 ሺህ ሰው ባለበት ለጉራ አይደለም። በእነዚህ መጽሐፍቶች ከጳጳስ ጀምሮ እስከ ዲያቆን ድረስ ያለው አንዳችሁም በኤርሚያስ ፊት ቆማችሁ የምትሞግቱ ከሆነ በሌላ ጊዜ ላይ አለውኝ። መጽሐፍ ቅዱስንም በተመለከተ አልመለሰልኝም።
ስመልስ አዳምጠኝ።
አልመለስክልኝም። በቃ አልመለስክልኝም።
ስመልስ አዳምጠኝ።
ወደሚቀጥለው ሄዳለሁ።
የበለዓም አህያ ተናግሮ አንተ ስለ ስዕል መናገር ለምን ግራ ትጋባለህ?
ወደሚቀጥለው ሄዳለሁ። እኔ ስዕል አህያ አይደለም።
ስመልስልህ አዳምጠኝ።
አህያና ስዕል ላይ ስዕል አህያ አይደለም።
እኮ ስመልስልህ አዳምጠኝ። እኔ ስዕል እንዲህ ነው እንዲያ ነው አላልኩም እኮ።
ስዕሎቻችን አህዮች ናቸው ብለህ ካላልክ በስተቀር አድምጠኝ።
ስመልስልህ አዳምጠኝ። የጠየቀኝ እኮ እንድመልስ ነው።
ስዕሎቻችን አህዮች ናቸው ብለህ ካላልክ በስተቀር እኔ ጠይኩ ስለ ስዕላት ነው፣ አንተ ስለ አህያ አትመልስም።
Please እባክህን በአፍህ አትጸዳዳ።
ስለዚህ ሚካኤል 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 በስዕሉ ልጨርስበት።
ኤርሚያስ በአፍህ አትጸዳዳ። ያላልኩትን አትበል። Okay ያላልኩትን አትበል።
ሚካኤል በስዕሉ ላይ አድሮ ያነጋግራል ብያልኩ መልስ የለም። እኩል አታውራ። መልስ የለም።
አንድ
መልስ No, no, no.
ስለ ታምራት የጠየቀኝ በመጽሐፍ ቅዱስ ውስጥ ደግሞ እንዴት ይሄ ታምራት መጽሐፍ ቅዱስ እንደሆነ ልመልስልህ አዳምጠኝ።
ቴዲ ደቂቃዬን ልጠቀም፣ ደቂቃዬን ልጠቀምበት፣ ደቂቃዬን ልጠቀምበት።
ደቂቃን pause ቆይ ቆይ፣ ደቂቃን pause አድርጌያለሁ።
ያ
ጽድት አድርገህ ጥያቄ
1 ደቂቃ ነው ያለው። 1 ደቂቃ ነው ያለው። ደቂቃ ይዣለሁ።
አንተ እሱን ቁጭ ብለህ ቆጠር። እስቲ አንተ አቅም ካለህ 20 20 ደቂቃ ይጨመርልህ ጥያቄ።
ቆይ ቆይ በሆኑ ባልሆነው ቆይ በሆኑ ባልሆነ ደቂቃ መግደል ፈለጋችሁ ከሆነ ይሄ የተሳሳተ ቤት ነው።
አቅም ካለህ እንደገና 20 ደቂቃ ጠይቀኝ። እኔ
ሜዳውም ይኸው ፈረሱም ይኸው ስል ማንም አያድንህም። እውቀት ነው የሚያድንህ። እውቀት ካለ ነፃ ያወጣል። ለማንም አይደለም። ይሄ በቲፎዞ ብዛት በእንትን አመልማለ ጉቤ በማስጨፈር አይደለም። ህዝብ ይፈርዳል። እናንተ ማንም አልወከላችሁም። የሆነ እምነት ተከታዮች ናቸው። በቃ የምታምኑት እምነት አለ። የገባችሁና የደረሳችሁበትን ታስረዳላችሁ። ነገ ደግሞ ከፈለገ የተሻሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ይመጣሉ፣ ያስረዳሉ። መምህራኖች አሉ። እዚህ ጋር ያንተ አለማወቅ ያንተ ነው። ያንተም ጥንካሬ የቤተ ክርስቲያን ነው። ያንተ ድክመት የፈለገ ነው። የኤርሚያስ ድክመት የኤርሚያስ ነው። የፈለገ የኤርሚያስ ጥንካሬ ካለ ያሳደገችው church ነው። ድክመታችንን ከቤተ ክርስቲያን ጋር attach አናርግ።
I don't know ማን እንደደከመ አላውቅም። ከደከማችሁ ማንበብ ነው በቃ አለቀ። ሌላ ነገር የለውም። ስለዚህ point ኡ ምንድን ነው? ልንማማር ነው። እኔ እውቀት እያገኘሁባችሁ ነው ያለሁት። እውቀት እያገኘን ነው። ነገ ከነገ ወዲያ ይቀጥላል። ዛሬ በስዕል ነው፣ ነገ ደግሞ በእንትን። ስለዚህ ኤርሚያስ ጥያቄውን አንዴ ይጠይቅህ። ከዛ በኋላ አንተ እየመለስክ እያለህ አቁም ካለ የደቂቃው ቅድም ለአንተ እንደሰጠሁት አቁም በቃ ተመልሶልኛል ስትለው እንዳስቆምኩልህ ማለት ነው። በቃ አልተመለሰልኝም ካለ እሱ ማብራሪያ ይሰጣል። አንድ ኤርሚያስ ድገምለት ጥያቄውን።
እሺ፣ አይ ድጋሚ አልጠይቀውም። ወደሚቀጥለው ጥያቄ ስለሚሄድ ሚካኤል ሆነ ማርያም ሌሎቹ በስዕል ላይ አድረው ይናገራችኋል ወይ ብዬ ስለው ሊመልስልኝ አልቻለም።
እሺ፣ መብት ነው።
ምክንያቱም በቤተክርስቲያኒቱ መጽሐፍቶች ተገልጠው
ታምር ነው መልሼልሃለሁ። ታምራቶች ገቢረ ታምራቶች ይደረጉባቸዋል።
አልመለስኩም። በቃ አንተ የመለስክን መልስልኛል። ደቂቃዬን አይውሰድብኝ።
ቅዱሳት ስለሆኑ ገቢረ ታምራቶች ይደረጉባቸዋል።
ደቂቃዬን አይውሰድብኝ።
መልሼልሃለሁ።
መልሶልኛል ካልኩ መልሶልኛል።
አንዴ ጨርስ።
አዎ፣ መልሶልኛል ብዬ ካልኩ የግድ ልመልስልህ አትበለኝ። መልሰልኛል እኮ ሚካኤል በሚካኤል ሚካኤል በስዕሉ አሁንም ደቂቃዬን pause አድርግልኝ ቴዲ።
አይ ልመልስ እኮ ፈቃድ አልሰጠኝም። እሺ ቀጥል።
ቀጥል። እሺ።
እንግዲህ ልብ በሉ ምን ያህል ረባሽ መምህር ዲያቆን ተብሎ የሚጠራ ሰው እንደሆነ ማለት ነው። ለስድስተኛና ለሰባተኛ ጊዜ ነው የሚለመነው። እኔ የእኔ ጥያቄ ጊዜ ነው ይህን ያህል የረዘመው። የእሱ ጥያቄ ጊዜ መደዳውን ሲጠይቅ ዝም ነው ያልኩትኝ። This is Orthodox, this is Orthodox, okay። ስለዚህ ሚካኤል በስዕሉ ላይ አድሮ ያናግርሃል ወይ ማርያም ታናግርሃለች ብዬ ስለ አልመለስክልኝም። በቤተክርስቲያናችሁ መጽሐፍት ቀዊሜ ቅድመ ስእልከ ሶበ አወትር ስኢለ በብሂለ ኦሆ ፍጡነ አስማኒ ቃለ ብሎ የሚለው ሰላም ለልሳንከ ድርሳን ማን ነው መልክአ ሚካኤል ላይ የተጻፈውን እና ሌሎችም በገድላትና በድርሳናት ላይ የተጻፉትን እሱን እኔ ፊት ልትመልሰው አልቻልክም። ምክንያቱም የቤተክርስቲያን መጽሐፍትን አታውቅም፣ ትምህርት አታውቅም፣ መጽሐፍ ቅዱስም አታውቅም፣ አታውቅም፣ የቤተክርስቲያን መጽሐፍትንም አታውቅም፣ አታውቅም፣
ታውቃለህ መልክአ ሚካኤል ልጠይቅህ ኤርሚያስ፣ እንደ አዋቂ act እያደረክ ስለሆነ ፈቃደኛ ነህ ልጠይቅህ?
ደቂቃውን ይጨርስ።
አታውቅም።
እሺ ኤርሚያስ 2 ደቂቃ አለ። እሺ።
2 ደቂቃ ልቀጥል። እሺ።
1 ደቂቃ እኮ ነው የቀረው ቴዲ።
መሀል interrupt እያደረግን pause እያደረኩኝ ነው።
እንግዲህ
2 ደቂቃ አለው። አይዞህ ጨምረ ሰጥተኳል የምትለውን ደቂቃ ሁሉ ደማምረ
No አትስጠኝ፣ ችግር የለውም። No አይደለም፣ ችግር የለውም ቴዲ፣ አንተ ስለሆንክ ባለመብቱ ጨምረ እየሰጠ ስለሆነ ችግር የለውም። ይቀጥል፣ ችግር የለውም።
ችግር የለውም።
ሁላችንም የምንታዘበውን እንታዘባለን። ቀጥል ኤርሚያስ።
ችግር የለውም። ለምክንያት ቆይ ቆይ፣ ለምክንያት እንዳትመች አድርጌ ነው የምለቅህ። አለቀ። ይሄ ምንም የሚባል ነገር የለም።
ችግር የለውም። እሺ።
2 ሰዓት ከሆነ 2 ሰዓት እሰጥሃለሁ። አታስብ። ለደቂቃ።
አንተም ከኔ ጋር debate ገባ ማለት ነው ቴዲ።
Debate አይደለም። በደቂቃ ጉዳይ ምንም ስጋት አይግባም። በቂ ደቂቃ እሰጥሃለሁ። በቂ ደቂቃ እሰጥሃለሁ።
እሺ።
ታዘበኝ ደቂቃ።
እሺ። አይ ነው ደቂቃ አልፈልግም። ይጨርስ።
ኤርሚያስን በሰዓት ጉዳይ ላይ በደቂቃ ጉዳይ ላይ ጥያቄ ካለ በቂ ደቂቃ እሰጥሃለሁ። ለምክንያት እንዳትመች ነው ማለት ነው። ቴዲ ደቂቃ አልሰጠኝም የምትለው ነገር እንዳይኖር ማለት ነው። ጨረስኩ ስትል አስቁሜ መጨረሻ ላይ summarize አድርገህ እንሰነባበታለን። እሺ። ስለዚህ የምታወሩበት ጉዳይ ስላለ አሁን አያስቸኩልም። Back and forth እናድርገው ነው እያልኩ ያለሁት። እሺ ኤርሚያስ 2 ደቂቃ።
ሁለት ጥያቄ አለኝ። ሁለት ጥያቄ አለኝ። ቅድም ስዕላት ስዕለ አድኅኖ ተብሎ ይጠራሉ ብለኸኛል። አንደኛ የሚካኤል ፎቶ ላይ ተገልጦ ማርያም ፎቶ ላይ ተገልጣ ወተት ታፈልቃለች፣ ትናገራለች፣ ደም ታወጣለች፣ ፍርድ ይናገራሉ፣ ሽንኩርቱ ሸተተኝ ይላሉ ምናምን ነገር ተብሎ የሚባለው ንግግር በሙሉ በስዕል ላይ ተገልጠው ነው የሚናገሩ ተብሎ የተባለው መልስ የለውም። This is Orthodox።
አልጠየከኝም።
የሚቀጥለው ሌላኛው ጥያቄ ጠይቄ መልሰልኛል። ሌላኛው ጥያቄ ስዕላት ስዕለ አድኅኖ ናቸው።
አልጠየከኝም። ሌላ ጥያቄ ካለ
አድምጠኝ። ስዕላት ስዕለ አድኅኖ ናቸው ብለሃል። ስዕለ አድኅኖ ከሆኑ አንተን ስዕላት ያድኑሃል። ከምንድን ነው የሚያድኑህ?
Of course ያድኑናል።
አንተን ያድኑሃል?
ያድኑናል ስንል ግን ከዘላለም ሞት አይደለም።
ከምንድን ነው ያዳኑት? ከምንድን ነው የሚያድኑት?
ከዘላለም ሞት ስመልስ አዳምጠኝ please።
ከምንድን ነው የሚያድኑት?
ቆይ እየመለሰልን
እኮ እየመለስኩልህ እኮ ነው። ወይ ጉድ! Okay፣ እውር አይን ነገ ይበራል ሲባል የዛሬ እንዴት ልደር አላለም።
መልስ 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 መልስ።
Okay፣ ቅዱሳት ስዕላት ያድናሉ።
መልስ።
Okay፣ እየመለስኩልህ ነው።
ተረቱን ተውና መልስ። አዎ፣ ተረቱን ተውና መልስ።
ስመልስ መልስ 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 ማለት እኮ እውቀት አይደለም። አዳምጠኝ። ቅዱሳት ስዕላት of course ከደዌ ስጋ ያድናሉ።
እሺ መልስ የለውም። ወደሚቀጥለው ጥያቄ መልስ የለውም። ስዕላት ከምን እንደሚያድኑት አያውቅም።
ከዘላለም ሞት ያዳነን የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ ብቻ ነው።
መልስ የለውም። 2 ደቂቃ ነው ያለኝ። ደቂቃ መጠቀም መልሰልኛል። አንተ ውርውርን ብለህ የሚለውን እዛ ተረት ተናገር።
ቅዱሳት ስዕላት ከደዌ ስጋ ያድኑናል።
Okay፣ የሚቀጥለው ጥያቄ መልስ መልስ የለህም።
እንዴት? ከፈለግ አሁን መጽሐፍ ቅዱስ ማስረጃ አውጥቼ አሳያለሁ።
መልስ መመለስ ተረት
አውጥቼ ላሳይ?
የመጨረሻ ጥያቄ።
ያለው pause አድርግልኝ። መልስ መልሶልኛል ካልኩ
አውጥቼ ላሳይ?
ቆይ፣ ቆይ፣ የመጨረሻ ጥያቄ።
እሺ አልመለስኩልህም። እሺ ለአንተ አልመለስኩልህም።
መልስ መልስልኝ ብዬ ካልኩ
እሺ ቀጥል።
Guys፣ እችን ብቻ ልበል። ይህ መንፈሳዊ ህይወት እየተሳሳክ በቲፎዞ መንግስተ ሰማያት አትገባም። የትኛውም እምነት ውስጥ ያለ ትፋለጣለህ፣ ታስረዳለህ፣ ትቃጠላለህ፣ ትደባደባለህ። አይስክሬም እየላስክ አትገባም። የገባህን ታስረዳለህ። ራስን ችለህ ወይ ገሃነም ወይ ሲኦል ነው የምትገባው፣ ወይ ገነት ነው የምትገባው እስከሚገባኝ ድረስ። ስለዚህ እዚህ ጋር የምናደርገው ውይይት ይሄ የህይወት ጉዳይ ነው። ወደ ዘላለም ህይወት የምትሄድበት ወይ ወደ ዘላለም ሞት የምትሄድበት።
እንትን አናድርገው፣ የህይወት ጉዳይ ስለሆነ please ቢያንስ understand ለመደራረግ እናውራ። የመጨረሻ ጥያቄ ጠይቀውና
የመጨረሻ ጥያቄ ነው። የመጨረሻ ጥያቄ ነው። 1 ደቂቃ ነው ያለኝ። ስለዚህ ቅዱሳት ስዕላት ያድናሉ ብሎ ስዕለ አድኅኖ ይላሉ። ከምን እንደሚያድኑት እንኳን አያውቅም። እሱም አይደለም ሌሎቹም አይመልሱም። ከመጡ ሌሎቹም በሌላ ጊዜ ማለት አሁን አትደርብብኝ ጥያቄ።
ከደዌ ስጋ ያድኑናል።
ቅዱሳት ስዕላት
ከደዌ ስጋ ያድኑናል።
አድምጠኝ፣ መልሰልኝ፣ አድምጠልኝ፣ ደቂቃዬን pause አድርግልኝ። አንድ ጥያቄ መጨረሻ። እሺ፣ ስዕለ አድኅኖ ብላችሁ የምትሏቸው ሰዎች ሲቀዷቸውና ሲያጨማድዷቸው ራሳቸውን ከጨምዳጅና ከቀዳጅ እጅ ያድናሉ?
መልካም፣ የጠየከኝን ጥያቄ ስመልስ አሁንም አዳምጠኝ። ጌታ የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ በመስቀል ሲሰቀል ራሱን ስላላዳነ ኢየሱስ አዳኝ አይደለም አይባልም። ሲቀጥል የኢየሱስ ክርስቶስን ወንጌል ስመልስ ስመልስ አዳምጠኝ።
እሱ ለሰው ልጆች የተሰቀለው ያ እንዲሆን
አረፍተ ነገሩን ጨርሳ
ስመልስ አዳምጠኝ እንጂ ለጆሮ ቢቆረቁርም አዳምጠኝ። የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ በጥፊ ስለተጸፋ፣ ምራቅ ስለተተፋበት፣ በጅራፍ ስለተገረፈ፣ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ሕማምን ስለተቀበለ፣ የማይሞቱ አምላክ ሞትም ስለሞተ እንኳን እኛን ራሱን ማዳን አልቻለም አይባልም። ይሄ ልጅነት ነው። ይሄ አላዋቂነት ነው። የጌታችን የኢየሱስ ክርስቶስን ወንጌል የሰበኩት ቅዱሳን ሐዋርያት በጥላቸው ድውያንን የፈወሱት እነ ጴጥሮስ እነ ጳውሎስ በመስቀል ተዘቅዝቀው ሲሰቀሉ፣ በሰይፍ አንገታቸው ተቀልቶ ደማቸው ሲፈስ ራሳቸውን ስላላዳኑ አይ አዳምጠኝ እባክህ፣ እስኪጨርስ አዳምጠኝ።
መልሰልኛል። መልሰልኛል።
አይ እስኪጨርስ አዳምጠኝ።
መልሰህልኛል እኮ አልኩህ።
የመጨረሻ ጥያቄ ነው አይደል? ጨርሰሃል፣ ጨርሰሃል።
Okay፣ ማጠቃለያው
ወደ ሁለተኛው chapter እንሄዳለን። እሺ።
ያ ይሄንኛውን ስለዚህ
ጨርሰሃል።
ወደ አንተ እመጣለሁ፣ ችግር የለውም። እሺ።
እኮ ወደ አንተ ነው የሚመጣው። ጨርሰሃል። የዚህኛው ላይ ግን ሀሳብ እሰጣለሁ ማለት ነው።
እሺ።
ምንድን ነው የጠየኩት ጥያቄ? ልብ በሉ። እሱ ቅዱሳት ስዕላት ስዕለ አድኅኖ ብሎ የሚላቸው ያድናሉ ብዬ ስለው ያድናሉ አለኝ። ከምን ከምን እንደሚያድኑት ግን ሊመልስልኝ አልቻለም። ቅድም ልብ በሉ። አንድ ሁለተኛ ስዕለ አድኅኖ ብለው የሚሏቸው ከሚቀዷቸውና ከሚጨመድዷቸው ሰዎች እጅ ወይ በሌባ ሲሰረቁ ወይ በእሳት ሲቃጠሉ ራሳቸው ሊያድኑ ይችላሉ ወይ ብዬ ስለው ትክክለኛ መልስ የመልሰልኝ ጌታችን መስቀል ላይ ተሰቅሎ ሳለ ራሱን ማዳን አልቻለም። የእኛም ስዕሎች ራሳቸውን ማዳን የማይችሉት እንደ ኢየሱስ ክርስቶስ ለሰው ልጆች በደልና ኃጢአት መከራ እየተቀበሉ ነው እያለን ነው። ስሙ እንግዲህ ኦርቶዶክስ
አላልኩም፣ እንደዛ አላልኩም፣ አላልኩም፣ እንደዛ አላልኩም።
ጨርሰናል።
እሺ፣ thank you። አሁን ከመጀመሪያው ዙር በበለጠ serious ነው መሆኑ፣ የመጨረሻ ዙራችን ስለሆነ ማለት ነው።
ማጠቃለያ ነው። ከዚህ በኋላ ምንም ጥያቄ የለም።
ከዚህ በኋላ እናንተ ጥያቄ አለኝ ካላችሁ ጥያቄህን ጽድት አድርገህ የፈለግከውን ጥያቄ ትጠይቃለህ። ፈለገ ከጠየቅክ በኋላ ስንት ደቂቃ ልስጠው እንዲመልስ? 2 ደቂቃ ከሆነ በ2 ደቂቃ ውስጥ እንደፈለገ አድርጎ ይመልሳል። አልመለስክም መልሳል የሚባል back and forth አልፈቅድም። የመጨረሻ ኤርሚያስ ትጠይቀዋለህ። 2 ደቂቃ ሰጠዋለሁ። በ2 ደቂቃ ውስጥ ሰዓት ይዛለሁ። የፈለገውን ይመልሳል። ፈለገ መልሰህልኛል፣ አልመለስክልኝም አንገባም። አንዴ የመጨረሻውን ዙር አድማጭ ተመልካቾቼ ጽድት ያለ ጥያቄና መልስ መስማት ስላለባቸው በድያቸዋለሁ። ክርክር ነው። I'm sorry guys። በተቻለ መጠን ፍንትው ያለ ውይይት እንድታደምጡ ነበር የፈለኩት። ከሞላ ጎደል አሪፍ ነው። እኔ በጣም እውቀት አግኝቻለሁ። የመጨረሻ ፈለገ የምትጠይቀው ጥያቄ ካለ ጠይቀውና ኤርሚያስ ትመልሳለህ።
ሀሳብ አለኝ፣ ሀሳብ አለኝ። ሀሳብ ይደመጥ። እዚህ ያሉ 23 ሺህ ሰዎች ተከታትለዋል። ኦርቶዶክሳውያን debate የገቡ ወንጌላውያን ወንድሞቼ እና እህቶቼ ሁሉ ጭምር ማለት ነው። እኔ በዚህን ያህል ልክ የጥያቄና መልሴ ጊዜ ከስድስትና ከሰባት ጊዜ በላይ እያስቆመ interrupt እያደረገ እሱ የፈለገውን ተረት እየተናገረ በእኔ ደቂቃና በእኔ ሰዓት ውስጥ ገብቶ አንተ pause እያደረክ እሱን እየለመንከው በእንደዚህ አይነት ጠባዩ መልኩ
እኔ አሁን እሱን ብሶት ሌላ ራስ ላይ
አሁንም ሳወራ እንዴት እንደሚገባ አሁንም ስጨምር
አይ አላዳምጥም፣ ከዚህ በላይ አላዳምጥም።
እንደው አድማጮቼ እንኳን ቢያንስ ቅሬታችሁን
አይ no፣ ለምንድን ይሄ እኮ ውይይት አይደለም። ልናወራ የመጣ ነው ስለ መጽሐፍ ቅዱስ እንጂ ስለ ብሶት ለመናገር አይደለም። ቴዲ፣ አንተም ደግሞ በዚህ ያክል unfair አትሁን እንዴ። እያወራ ያለው እኮ ስለ personal የሆነ ጉዳይ እኮ።
አንድ ጊዜ እኔ እዚህ ጋር ስርዓት ላስተምር አይደለም። ባይሆን ስርዓት የምታስተምሩኝ እናንተ ናችሁ። አሁን እኮ የተገላቢጦሽ ነው የሆነው እኮ። እኔ በዓለም ያለው ልጅ ነኝ። ስርዓት ያለው እናንተ ጋር ነው። ስነ ምግባር ያለው እናንተ ጋር ነው። ክብር ያለው እናንተ ጋር ነው። ዝቅ ማለት ያለው እናንተ ጋር ነው። እኔ ጋር እንደዛ የለም። ስለዚህ ከእናንተ ነው ለመማር የመጣሁት። እንደ ዓለማዊ እንኳን እንደዛ ያስቸግሩኝ ሳወያያቸው እና ቢያንስ ቅሬታውን እንኳን ልስማና በቂውን ደግሞ ቅሬታ ላንተ እሰጣለሁ። ኤርሚያስ ቀጥል። አንዴ አድምጠው፣ mute አድርግና አድምጠው። እሺ ቀጥል። ከዛ ወደ አንተ እመጣለሁ።
አይ ቴዲ፣ እኔ no, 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 አላደምጥም። ቅሬታውን ለአንተ ይንገርህ። በቅዱሳት ስዕላት ላይ ግን ማጠቃለያ መስጠት ስላለብኝ እኔ በራሴ live ላይ ከፍቼ ስለዛ አወራለሁኝ። በቃ ነው። አይ እኔ ከዚህ በላይ ቁጭ ብዬ እሱን ቅሬታ አላደምጥም። No, አይ ጨርሻለሁኝ። አመሰግናለሁ።
አሁን ተናግሬ
አሁን ባትሆን ጥሩ ነበረ። No, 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 unfair no። እኔ በጣም ብዙ ቦታ፣ ቆይ አዳምጠኝ። በጣም ብዙ ሰዎችን አወያይቼ አውቃለሁ። በዚህ ልክ ግን unfair ሆኜ አላውቅም። No, no, no፣ እኔ ቁጭ ብዬ አላደምጠውም። እኔ ቁጭ ብዬ አላደምጠውም። በቅዱሳት ስዕላት ዙሪያ ግን እኔ ራሴ የራሴን conclusion እሰጣለሁ።
አንድ ጊዜ ስማኝ።
No, ጨርሻለሁ።
አንድ ጊዜ ስማኝ።
የእሱን ብሶት ለምን ቁጭ ብዬ አደምጣለሁ?
አንድ ጊዜ ስማኝ። አንድ ጊዜ ስማኝ። አንድ ጊዜ ስማኝ። እዚህ ጋር አድማጭ ተመልካቾች ይፈርዳሉ። በቃ አንተ እንዴት perform አደረግ፣ ምን ምን ተከናወነ፣ record የተደረገውን ታያላችሁ። በተቻለ መጠን እኔ ስርዓት ለማስያዝ ነው እኔ አፌ የደረቀው። ስለዚህ የመጨረሻ summarize አድርጉና እንለያያለን።
አይ ነው፣ የመጨረሻ summarize እኔ ራሴ live ላይ እናገራለሁ። ቴዲ፣ እዚህ አያስፈልግም።
በቃ thank you፣ ፈልጋችሁ ይመጣችሁ።
አመሰግናለሁ። እግዚአብሔር ያክብርልኝ።
Thank you፣ እግዚአብሔር ያክብርልኝ። አሜን። እንደዛ ከሆነ Summarize የምታደርገው ነገር ካለ ለአንተ ደቂቃው ልስጥና።
Thank you ፈልዬ፣ thank you። Thank you ቴዲዬ፣ በጣም አመሰግናለሁ። እኔ የእውነት የእውነት ስናገር በየመካከል ደቂቃ ገብቶ interrupt ከማድረጉ ውጪ አንተንም ጭምር እንዳስቸግረህ አለሙ አይቷል። ምናልባት እኔም አስቸግሬህ ከሆነ በጣም ትልቅ ይቅርታ ቴዲ፣ በጣም ትልቅ ይቅርታ በእውነት። ለአንተ አክብሮት
ስንት የተከበሩ፣ ስንት ስነ ምግባር ያላቸው፣ ስንት መጽሐፍ ገልጦ የሚያስተምሩ ስንት የኦርቶዶክስ ልጆች አሉ፣ መምህራኖች አሉ። ምን ነግሬያቸዋለሁ እኮ፣ የዚህ ልጅ ድክመት የራሱ ነው። ጥንካሬው ከሆነ ያስተማረችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስንፍናውና ድክመቱ ግን የራሱ ነው። ስንፍናህን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አትለጥፍም። ኤርሚያስም ስንፍናህን ያንተን ድክመት ወንጌል አማኞች ላይ አትለጥፍም። እኔ አድማጭ ተመልካቾች ፍንትው ያለ ነገር እንዲይዙ ነው የምፈልገው። በተረፈ የእናቴ መቀነት አደናቀፈ የሚባል ነገር የለም። ቴዲ ቤት ነው የመጣው my friend። እሺ summarize አድርግና ኤርሚያስ እንሰነባበታለን።
እሺ thank you። አስቀድሜ አንተን በጣም ማመስገን እፈልጋለሁኝ። እግዚአብሔር አምላክ ያክብርልን። በእኔ በኩል እንደ ወንጌል አማኝ አገልጋይ እናም ተገልጋይ ለመወያየት ስመጣ fair የሆነ ሰዓት ነው የሰጠህን። ምንም አድሎ አላደረክብኝም። ምናልባት እንደ ቅሬታ ካወራሁኝ እሱም አስቸግሮ ነው። አንተ ብዙ እየታገልክ እንደሆነ እኔም ብቻ ሳይሆን ዓለም ሁሉ እያየ ነው። በየደቂቃው እየገባ የኔን ሰዓት እንዴት ይጫወትበት እንደነበረ ምንም እንኳን ሰዓቱን pause ብታደርገው interrupt ለማድረግ በዚህ ያህል ልክ እንደሄደ ዓለሙም አይቷል እና አንተን ግን እግዚአብሔር አምላክ ያክብርልኝ ማለት እወዳለሁኝ። ቴዲዬ በጣም በጣም ጌታ እግዚአብሔር ዘመንህን ይባርክ። እሺ ወደ ማጠቃለያ ስገባ ምናልባት ስንት ደቂቃ ትሰጠኛለህ? ማጠቃለያ አንተንም እንዳላደክምህ።
6 ደቂቃ ስጣለሁ። 6 ደቂቃ ማጠቃለያ።
6 ደቂቃ thank you።
ያንሳል ካልክም 8 አደርግልሃለሁ። ምንም ችግር የለውም።
ችግር የለም። እሺ በጣም ነው የማመሰግነው። እሺ ስለ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው አይደሉም፣ ስዕል አድህኖ ያድናሉ አያድኑም ብሎ በሚለው በመጽሐፍ ቅዱስ አስተምህሮት መሰረት ምንድን ነው ያሉ? መጽሐፍ ቅዱስ ላይ ቅዱሳት ስዕላት የሚባሉ ነገር የሉም። ምንድን ነው ያቸው ያሉት? በዘጸአት መጽሐፍትና በዜና መጽሐፍት ላይ በተለይ ብሉይ ኪዳን ላይ በደንብ ባነሳኑ እነሱም የሚያነሱት እነሱን ክፍሎች ስለሆኑ ነው። እዛ ክፍል ላይ በጣም ረገጥ አድርጌ ጫና አድርጌ መናገር ምንድን ነው የአበዛሁት ማለት ነው። ስለዚህ በእነዚህ መጽሐፍት ላይ በእግዚአብሔር ቃል ላይ ቅዱሳት ስዕላት ተብሎ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚደረገው፣ በካቶሊካውያን እንደሚደረገው ዕጣን በማጠን፣ ስግደት በመስገድ፣ መስዋዕትን በመሰዋት፣ ወደ እነሱ በመጸለይ፣ እነሱ በስዕላት ላይ ተገልጠው እነዛ ቅዱሳት ስዕላት ብለው የሚውላቸው ይሰማሉ፣ ይናገራሉ፣ ወተት ያፈልቃሉ፣ ደም ያወጣሉ፣ ፍርድ ይናገራሉ፣ ሽንኩርት ሸተተኝ ይላሉ ብሎ የሚል እንደዚህ አይነት ምንም አይነት ትምህርት መጽሐፍ ቅዱስ ላይ የውሃ ሽታው የለም በሁለቱም ኪዳን ላይ ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ፈለገ እንደጠየቅኩትኝ በኦሪቱም ኪዳን እንደዚሁም በአዲሱም ኪዳን ሲመዘን ኦርቶዶክስ የምታደርጋቸው ልምምዶች ከስዕላት ጋር በተገናኘ የምታደርጋቸው በሙሉ በሁለቱም ኪዳናት ትምህርት ውድቅ ናት ማለት ነው። በክርስቶስም ቤተክርስቲያን ታሪክ ውስጥ እንዲህ አይነት ልምምድ አልነበረም። በኦሪታውያኑም እንደዚህ አይነት ልምምድ አልነበረም። እግዚአብሔር ስዕላትን ለማምለኪያነት አልሰጠንም። ብሉይ ኪዳን ላይ እነዚያ የተሰጡት እግዚአብሔር በዓላማ ስሩ ብሎ ያላቸው የተቀረጹ ቅርጾች ናቸው። ከወርቅና በኋላም ደግሞ ከወይራ እንጨት ኪሩቤልን ቅረጽ ብሎ አለው፣ በወርቅ ለብጦ አለው። እነዛ የተሰሩበት ምክንያቱ ዋነኛው ልብ በሉ መጽሐፍ ቅዱስ ላይ የብሉይ ኪዳን መጽሐፍት ሲናገር በኪሩቤል ላይ የምትቀመጥ የሰራዊት ጌታ እግዚአብሔር የሚል ቃል አለ። ታስታውሱ ከሆነ መጽሐፍ ቅዱስ የምታነቡ ሰዎች እነዛ ሁለት ኪሩብ እንኳን ሲቀጠቀጡና ሲሰሩ በታቦቱ በስርየት መክደኛው ላይ ሲሆኑ በስርየት መክደኛው ላይ ይሄ እኔ ሎጎ ያለበት ማለት ነው። ተናገሩ እውነቱን ሎጎ ያለበት እሱ ነው። በዛ መስቀሉን ባደረግኩበት ላይ ከታች ያለው የብሉይ ኪዳኑ የእስራኤል የብሉይ ኪዳኑ የእግዚአብሔር የቃል ኪዳን ታቦት ነው።
በዛ በስርየት መክደኛው በዛ በሁለቱ ኪሩብ መካከል ሆኜ እኔ እነጋገራለሁ ብሎ ባለበት ቃል መሰረት እግዚአብሔር ኪሩቤልን እንኳን ቅረጽ ብሎ ሲለው ዙፋኑን ተሸክሞ በትንቢተ ሕዝቅኤል መጽሐፍ ምዕራፍ 1 እንደዚሁም በትንቢተ ሕዝቅኤል መጽሐፍ ምዕራፍ 10 ላይ ሁሉ ጭምር ሳይቀር እነዚህ በኪሩቤል ላይ እግዚአብሔር ዙፋኑ በኪሩቤል ላይ የተቀመጠ መሆኑን ግልጽ አድርጎ ስለሚያሳይ በዚህ ምክንያት ብቻ ነው እንዲሳሉ ማነው እንዲቀረጹ እግዚአብሔር ያዘዘው ማለት ነው። ይህንን ስርዓት እስራኤላውያን በቤታቸው ውስጥ እያደረጉ የሚሰግዱለት አልነበረም። Even ቤተ መቅደስ ውስጥ እንኳን አድርገው ለኪሩቡ ተብሎ አይሰገድም። ለኪሩብ እንኳን ስገዱ ብሎ አላላቸውም። አይሰግዱም፣ ስገዱም አላላቸውም። ለፈነዳ አበባ የፈነዳ አበባን ያነሳል ብዬ ነበረ በሰለሞን ቤተ መቅደስ ውስጥ የተቀረጹት ማለት ነው። እነሱንም አላነሳም። ከዝግባው እንጨት ላይ የተፈነዳ አበባና የዘንባባ ዛፍን ቅረጽ፣ የዘንባባ ቅጠልን ቅረጽበት ብሎ ያለውን እነሱንም ሊሰግዱላቸውና ሊያጥኑላቸው ሊሰውላቸው ወደ እነሱ ፊታቸውን አዙረው ሊጸልዩላቸው አልነበረም። ስለዚህ እኛ የወንጌላውያን አማኞች መጽሐፍ ቅዱስ የእግዚአብሔር የአምላካችን ቃል እንደሆነ እናምናለን። ስለዚህ ምንም አይነት ቅርጻ ቅርጽና ስዕል ፊት ቆመን የምንሰግድበት፣ የምናሸበሽብበት፣ የምንዘምርበት፣ የምናጥንበት፣ ወደ እነሱ ዞረን የምንጸልይበት ምንም አይነት ትምህርት የለም። ቅድም የሉተራውያንና የመካነ ኢየሱስንም ብሎ ያመጣውን እሱንም እንኳን ቢያመጣው በግድግዳቸው ላይ እንደዛ ስለውት ከሆነ ሉተራውያን ወደ እነዛ ስዕሎች አይጸልዩም። ስዕላቱም ወተት አያፈልቁላቸውም። በእነሱም ፊት አይለምኑም፣ መልስም አይመልሱላቸውም። እነሱም ወደ እነሱ አይጸልዩም። ስለዚህ ይሄ መጽሐፍ ቅዱሳዊ አስተምሮ ስላይደለ ማለት ነው። በአዲስ ኪዳን ቤተክርስቲያን ላይ ብዬ ባልኩት ላይ አንድም መረጃ አልነበረውም። አንድም አልጠቀሰም።
ደቂቃ ላይ
እሺ፣ አልጠቀሰም። ከመጽሐፍ ቅዱስም አንድም መረጃ አልጠቀሰም። ምንድነው ያለው? መጨረሻ ላይ አንድ የተናገረውን ቪዲዮ ማሰማት ፈልጋለሁ። ትናንትና አንድ ትንቢት ተናግሮ ነበር። ይሄ ትንቢት ዛሬ ሸጋ ሆኖ ተፈጽሟል። ይህችን ትንቢት ላሰማ፣ ራሱ የተናገረው ትንቢት።
ችግር የለውም። አይ ምን ስለ ቅዱሳት ስዕላት ስናወራ ባጭሩ ለምሳሌ አንድ ሰው አይደለም የሚል ከሆነ ነውም የሚል ከሆነ ነው ያለ ሰው የራሱን መጽሐፍ ገልጦ ያሳያል። ምንም ችግር የለውም እንዳታስቡ። እንግዲህ
አንዴ ስሙት። ቆይ pause ሆኖ ነው።
ትልቅ ኪሳራ ነው ነገ።
ትልቅ ኪሳራ ነው ነገ አለ። ይሄ prophet ይሄ ትንቢት ተፈጽሟል ማለት ነው። ትልቅ ኪሳራ ነው። ኪሳራው ማ ላይ እንደደረሰ ኤርሚያስ ላይ ነው፣ እሱ ላይ ነው፣ ቴዲ ላይ አልደረሰም። ቴዲ አወያያችን ነው። ቴዲ በነፃነት ነው ያወያየን። ምንም አድሎ የሌለበት ቤት ይሄ ቤት ነው፣ በእውነት እግዚአብሔር ምስክር። ስለዚህ ቴዲ አወያያችን ነው። ኪሳራው ኤርሚያስ ላይ ነው የደረሰው፣ ጴንጤ ላይ ነው የደረሰው ወይስ ፈለገ ላይ ኦርቶዶክስ ላይ? ሰሚው ይዳኝ ማለት ነው። በእርግጥ ብዙ ተለምኖ ነበር እንዳይገባ፣ ብዙ ተለምኖ ነበር። ጓደኞች ሁሉ አትግባ እያሉ ለምነውት ነበር። ያው
ተናንቆ እርስ በርስ ተሰዳድቦ እርስ በርስ ተዘላልፎ የሚኖር መለካካት የለም። መጀመሪያ መከባበር ይቀድማል። መብታችሁ ነው። ስዕለ አድህኖን አለመቀበል አምላኬ ማለት እንዲሁም ደግሞ እኛ እናመልከውም ብሎ ማለትም ይቻላል። ነገር ግን ደርሶ የሰው ሃይማኖት በዚህን ያክል መንካት ዋጋ የሚያስከፍለው በሌላ መንገድ ይሆናል፣ ወይም እየተጠያየቅን የምንሄድበት ሌላ መንገድ አለ፣ መስመር አለ። በዛ መንገድ ብቻ መጓዝ ይጠበቃል። የዛሬው ፕሮግራም እንዲሰረዝ ወንድማችን ዲያቆን ፈለገ አትናቴዎስን በፍቅር ልብ ሁላችንም ሁላችሁም እንድትጠይቁ አደራ ለማለት ወዳለሁ። እግዚአብሔር ይስጥልን።
እሺ፣ ምክራቸውን አልሰማም፣ ልመናቸውን አልሰማም። እንግዲህ ወንድማችን እኔ እንኳንም አልሰማ ብዬ መምጣቱን ነበር የፈለግኩት። መምጣቱ ደስ ብሎኛል። ወንድሞቹ በጣም ጮኸው ነበር፣ እባክህ ይቅርብህ፣ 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 ይቅርብህ ብለውት ነበር። እሱም ደግሞ አይ ጓደኞቹን ጠይቆ ከቀረና ቤተክርስቲያኒቱን ታሰድባለህ፣ ስለዚህ የግድ መገኘት አለብህ፣ ብትቆስልም ብትመታም ብትደበደብም መቅረብ አለብህ፣ መናፍቅንማ ልታሳፍረው ይገባል። መጽሐፍ ቅዱስን እኮ አያውቅም ኤርሚያስ፣ ገድላትና ድርሳናት ነው ብሎ አሉት። መጣ። በመምጣቱም እኔ በእልልታ በጭብጨባ በሆታ ተቀብያለሁ። Thank you፣ እንኳንም መጣ። ስለዚህ በመምጣቱም ቅዱሳት መጽሐፍት ማን እንደሚያውቅ የሚያወራውንና የሚያደርገውን ምን እንደሚያውቅ በግልጽ ታይቷል። እና እግዚአብሔር አምላክ ይስጥልን። ትንቢቱ በራሱ ላይ ተፈጽሟል ማለት ነው። በኤላ ሸለቆ ላይ ጎልያድን ዳዊት በጠጠር እንደጣለው እሱ እኔን ጥሎኝ ከሆነ ወይ እኔ እሱን ጥየው ከሆነ በእውቀት ነው ያልኩት። ልብ በሉ፣ እሱ ወንድሜ ነው፣ እኔም ወንድሙ ነኝ። ኦርቶዶክሳዊ ወንድም ነው። በንጽህና ነው የምወደው፣ ግን በእውቀት ነው ያልኩት። በእውቀት በዛ በኤላ ሸለቆ ላይ ዳዊት ከጎልያድ ጋር እንደተፋለመ okay፣ ለብዙ ዘመን ስጠብቀው የነበረው ሰው ስለነበረ አራት ጊዜ የ debate ጥሪ አቅርቤለት አንዱንም አልቀበልም ብሎ ይሄንን ጊዜ አመቻችቶ የ gift ስብሰባ ነበር ያቀደው እሱ። Okay፣ እሱ gift ኡን አግኝቷል። እኔም ደግሞ ማገኘውን አግኝቻለሁ። ስለዚህ ኢየሱስ ያድናል። ቴዲዬ ስለ ኢየሱስ 3 ደቂቃ እንድናገር ይፈቅድልኝ ነው በመድኃኒዓለም። እሺ ጌታዬን ሳልሰብክም አልወጣም። የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ያድናል። ወንድሞች እናቶቼ፣ እኛ ስዕላት ያድናሉ ተብሎ በነቢያትና በሐዋርያት አልተሰበከንም፣ በቅዱሳን መላእክት አልተነገረንም። የሁላችን ጌታ የሆነው እግዚአብሔር ልጅ ኢየሱስ ክርስቶስ ከሰማያት ሰማያት የመጣው የሰው ልጅ ወዶ እኛን ከወደቅንበት የኃጢአት ውድቀት ሊያድነን ስለ በደላችን በመስቀል ላይ ሞቶ ቤዛ ሆኖ ሊያድነን የመጣው። አዎ ሞተልን። አዎ ተቀበረ። አዎ እኛን ስለማጽደቅ በሶስተኛው ቀን ከሙታን ተነሳ። አዎ መላእክት እያዩት ቅዱሳት ሐዋርያት እያዩት ወደ ቢታንያ አወጣቸው። በደብረ ዘይት ተራራ ላይ ወደ ሰማያት በክብር አረገ ኢየሱስ። አዎ ጌታችን ኢየሱስ ክርስቶስ በቅዱሳን መላእክት፣ በቅዱሳን ነቢያት፣ በቅዱሳት ሐዋርያት እንደተነገረው ተመልሶ ዳግም ይመጣል። በኢየሩሳሌም 1000 ዓመት ይነግሳል። ስለዚህ ጌታችን ይመጣል። በእርሱ የሚያምኑ ሁሉ በስሙ ንስሐና የኃጢአት ይቅርታቸውን እንዲያገኙ ከኢየሩሳሌም ከተማ ጀምሮ እስከ ፀሐይ መውጫው ድረስ ይህ የወንጌል መልእክት ተሰብኳል። ስለዚህ ይህን የወንጌል መልእክትን ብቸኛ በዚች ፕላኔት ላይ ብቸኛ ይህንን የወንጌል መልእክት የጠራውን ወንጌል የምታስተላልፍ እኔ ያለሁባቸው evangelical የሚባሉት ወንጌላውያን አማኞች ብቻ ናቸው። የሐዋርያቱን ትምህርት፣ የጠራውን ትምህርት ሂድና እንትን የሚባል ስዕል ያድንሃል፣ እንትናም ታድናለች ብለን እኛ ጋር አንልም። አዳኝ ማን ነው? ኢየሱስ ነው። ማዳን የማን ነው? የእግዚአብሔር ነው። ደህንነት ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። ማዳን የበጉ ነው ነው ያሉት ቅዱሳን ነቢያት ሐዋርያት። ለሕዝብ ሁሉ የሚሆን ታላቅ የምስራች እንሰብካችኋለን፣ መድኃኒት ክርስቶስ ጌታ በቤተልሔም በይሁዳ ምድር ተወልዷል ብለው በቅዱሳን መላእክት የተሰበከን፣ በቅዱሳት ሐዋርያት የተሰበከን፣ በቅዱሳን ነቢያት የተተነበየን፣ በሁላችን ጌታ በሆነው በኢየሱስ ክርስቶስ የተነገረንን ቃል ትተው በሰው እጅ የተሳሉ፣ በቀለም ያበዱ፣ ቫርኒሽ የተለቀለቁ፣ የተለያየ ከብር ከእንጨት ከየትኛውም ይስሯቸው የሰው እጅ ስራዎች በነቢዩ በኤርምያስ አፍ እንደተናገረ የሰው እጅ ስራዎች ቀልዶች ናቸው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍ አላቸው አይናገሩም፣ እጅ አላቸው ክፉም አያደርጉም። ያው ሽንኩርቱ ሸተተኝ ብለው ሲሉ አንዳንዴ ከስዕል ውስጥ እጃቸውን እያወጡ ይገፋሉ ብሎ እንዳለን ማለት ነው ገድለ ክርስቶስ ሰምራ። ስለዚህ ለሰው ልጆች ሁሉ በሙሉ በነግራችሁ በብሉይና በአዲስ ኪዳን ላይ የተጻፈውን የእግዚአብሔርን ቃል አንብቡ። እግዚአብሔር ለሰው ልጆች በደልና ኃጢአት ቤዛ እንዲሆን ልጁን ልኮታል። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። ጌታ ኢየሱስ ይወዳችኋል። በስሙ ብታምኑ የኃጢአታችሁን ይቅርታ ታገኛላችሁ። ልጁ ያደርጋችኋል፣ ኃጢአታችሁን ያጥባችኋል። የዘላለምን ርስት ተካፋይ እንድትሆኑ ወደ እግዚአብሔር መንግስት የምትገቡበትን የእግዚአብሔር ልጅ ኢየሱስ ክርስቶስን በማመን ተቀበሉ ማለት እወዳለሁ። ቴዲዬ ጸጋና ሰላም ይብዛልህ። በጣም ነው የማመሰግነው። Thank you።
እግዚአብሔር ያክብርልኝ ኤርሚ፣ ከልብ አመሰግናለሁ። እዚሁ ስላላችሁ ሰዎች አንድ ማወቅ ያለባችሁ ነገር እራሳቸው ዳኘን ብለው ነው የመጡት። ኑ አላልኳቸውም እኔ።